ሶስት ሲሆኑ አንድ ናቸው። በአካል ሶስት ሲሆኑ በመለኮት አንድ ነው ብላችሁ ነው የምታምኑት?
ነው።
እንግዲህ አብም አምላክ ነው፣ ወልድም አምላክም መንፈስ ቅዱስም አምላክ አይደለ? ጆ?
አዎ።
ስንት አምላክ አለ?
አንድ አምላክ።
አንዱን አምላክ ማርያም ወልደዋለች?
አንዱን አምላክ አይደለም የወለደችው።
Okay፣ ማንን ነው የወለደችው?
ወልድን።
እንጂ አንድ አምላክ አልተወለደም ማለት ነው።
ምን ይላል መሰለ፣ አብ በድንግል ማርያም ማህፀን ሲያድር እንደገና ደግሞ በዚች ምድር ሲመላለስ ማን ነው? ወልድ ማለት ነው። ከዙፋኑ አልተለየም ነበረ፣ ከአብና ከመንፈስ ቅዱስ ጋራም ነበረ ይላል።
የቱ ጋር ነው የሚለው እንደዛ?
እኔ የሰማሁትን እነግርሃለሁ። ጥቅስ እንደዚህ ምዕራፍ ምናምን አላውቅም። የሰማሁትን እነግርሃለሁ። ይሄንን ቃል ይዘህ አንተ ጠይቅ።
አይ፣ እንደሌለ ስለማቅ ነው። Bible ላይ የለም normally።
አይ።
እኔ በነገራችን ላይ
አንድ ተማርነው ከበፊትም ለምሳሌ አብ ወልድ መንፈስ ቅዱስ አሉ። ለምሳሌ ፀሐይ አለች፣ ብርሃኗ አለ፣ ሙቀቷ አለ፣ እንደገና ደግሞ ግዝፈቷ አለ ይላል። እነዚህን ሶስት ነገሮች ግን አንድ ፀሐይ ብለህ ነው የምትጠራው እንጂ ሶስት ፀሐይ ብለህ አትጠራም። ሙቀቷ ከሌለ፣ ብርሃኗ ከሌለ፣ እንደገና ግዝፈቷ ከሌለ እንደሚለያዩ ሁሉ ሶስቱም ነገሮች ደግሞ
ሙቀቱ እኮ ፀሐይ አይባልም። ሙቀቱ ፀሐይ አይባልም። ሙቀቱ እኮ የፀሐይ ሙቀት የሚባለው ፀሐይ አይባልም።
የፀሐይ ሙቀት እኮ ነው አንተን እንድትሞቅ የሚያደርግህ አይደል እንዴ? ፀሐይ ባትኖር ይሞቅሃል?
ግን ፀሐይ ይባላል።
በጨረቃ ምድር አይሞቅህማ።
ፀሐይ ግን ይባላል። ጆ፣ ፀሐይ ይባላል ሙቀት።
የፀሐይ ባህሪዋ ነው፣ ባህሪዋ ነው።
ግን ፀሐይ
አይባልም። ባህሪ ይሞቃል ነው የምትለው አይደለ?
እኮ ሙቀት ነው እንጂ የሚሞቀው ፀሐይ አይደለም ሙቀቱ።
ከፀሐይ የሚወጣ
ከአንተ አፍ የሚወጣው ቃል አለ አይደለ? አሁን የምትናገረው ንግግር የአንተ ንግግር አንተ ነህ ወይስ ያንተ ነው?
የኔ ንግግር እኔ ነኝ። እኔ የምናገረው እኔ ባልኖር ይሄንን ቃል አላወጣም። That means እኔ ነኝ።
ከአንተ የሚወጣው ንግግር ሌላ person ነው ማለት ነው። እንደዛ ከሆነ
Person ም አይደለም፣ እየነገርኩህ እኮ ነው። እንደማትለየው ሁሉ አልኩህ እኮ። ለምሳሌ ከፀሐይ የሚወጣውን ሙቀት ብቻውን ሙቀት ነው ወይም ደግሞ ብቻውን ፀሐይ ነው እንደማትል ሁሉ አብ ወልድ መንፈስ ቅዱስም እንደዚህ ነው የምትረዳው። ይሄ ለነሱ አይመጥንም። በእርግጥ
Scriptural እናውራና አሁን እስቲ ወልድ ተወልዷል። ወልድ አምላክ ነው አይደለ?
አምላክ።
ያልተወለደ አምላክ አለ
ማለት?
የተወለደ አንድ አምላክ አግኝተናል። ወልድ። ያልተወለደስ አምላክ አለ?
የለም።
አብ ተወልዷል?
አብ ግዴታ መወለድ እኮ አይጠበቅበትም። አብን አሳይኝ ሲል አብን አሳየን አሉት አይደል? ሐዋርያቱ ምን አላቸው? እስከ ዛሬ ስመላለስ እንዴት አታዩኝም? አብን አየ እኔን አየ፣ እኔን ያየ አብን ያየ፣ አብን የሚያየ ደግሞ ቢኖር እኔን አየ ማለት ነው አለ። እስከ ዛሬ ስመላለስ እናንተ ጋር
that means እንመጣለን። ዮሐንስ 14 ላይ ነው እሱ ያለው። ቆይ እንመጣለን እዛ ላይ። ጥያቄው ግን እሱ አይደለም። ወልድ ተወልዷል፣ ወልድ አምላክ ነው አልከኝ። ያልተወለደ ደግሞ አምላክ አለ አይደለ? በክርስትና ምናልባት ካላወቅ አብ አልተወለደም፣ መንፈስ ቅዱስም አልተወለደም አይደለ? የተወለደው ወልድ ብቻ ነው። ስለዚህ አንድ የተወለደ አምላክ አለ፣ ሁለት ደግሞ ያልተወለዱ አማልክት አሉ ማለት ነው። እንደዛ ነው።
ቅድም እኮ ነግሬሃለሁ እኮ፣ አብ ሲወለድ፣ አብ ማን ነው ወልድ ሲወለድ፣ ወልድ በምድር ሲመላለስ ከአብና ከመንፈስ ቅዱስ ጋር አብሮ ነበረ ይላል።
እኮ የተወለደው አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
ወልድ ነው የተወለደው። ወልድ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይላል።
ስለዚህ አብ ወልድ ብቻ ከተወለደ ያልተወለዱ ሁለት ሌሎች አሉ ማለት ነው አይደል?
በእንደዚህ አይነት መንገድማ እንዴት እንግባባለን? እየነገርኩህ እኮ ነው እኮ። አሁን አምላክን እየለየሃቸው ነው። አንተ አሁን ወልድ ነው የተወለደው፣ ሁለት ያልተወለዱ አምላኮች አሉ ካልከኝ አበዛህብን ማለት ነው። አምላካችንን ገባህ?
እኮ አልተወለደም። እሺ።
አንድ አምላክ አለን ነው የምንለው። አብ ወልድ መንፈስ ቅዱስ አንድ ናቸው፣ አንድም ሶስትም ናቸው። በአካል በግብር በባህሪ ሶስት እንደሆኑ ሁሉ በመለኮት በአገዛዝ እንደዚህ በስልጣን ደግሞ አንድ ናቸው እንላለን።
Still ግን አልተወለደም። አብ አልተወለደም still። ወልድ ግን
ወልድ ተወላዲ ነው አልኩህ እኮ። አብ ወላዲ፣ ወልድ ተወላዲ ነው አልኩህ።
ስለዚህ አንድ የተወለደ አምላክ አለ፣ ሁለት ያልተወለዱ ሌሎች ደግሞ አሉ። አለዛ ተወልደዋል ማለት ግዴታ ሊሆንብህ ነው።
እሱን ነው የምትፈልገው? አንተ እንዳምልልህ ነው የምትፈልገው? እሱን ነው።
ግዴታ ነው እንጂ እሱን ማለት ማግደ ያለዛማ አብ ወልድ መንፈስ ቅዱስ ተወልዷል ልትለኝ ነው።
አሁን አንተ ይኸውልህ አላማህ ምንድን ነው? አሁን አንተ አላማህ እኔን ማሳመን ነው እውነታውን ፍርጥ አድርጎ መውጣት ነው ወይስ አይ የተሻለ ነገር አግኝተህ አንተ ወደ እምነቱ መምጣት ነው አላማ፣ ወይስ ደግሞ የማይሆን ነገር ነው በቃ ይሄ ተውት ለማለት ነው?
ይሄን ተወው በቃ እሺ፣ ተወው በቃ። በ scripture እናውራ በቃ።
ምንድን ነው?
ጆ፣ ለምሳሌ አንተ ክርስቲያን ነህ፣ ኦርቶዶክስ ነህ አይደለ? ኦርቶዶክስ፣ እኔ ሙስሊም ነኝ። አንተ የምትወደውን ነገር ለራስህ የምትወደውን ለእኔ ትወዳለህ አይደል? Of course, obviously ማለት ነው። ጆ አለ?
ወይ።
ለራስህ የምትወደውን ነገር ለወንድምህ ትወዳለህ መቼስ አይደል?
አዎ።
አንተ ክርስቲያን እንደሆነ አትፈልግም? እኔ አንተ ትወዳለህ?
አዎ።
በተመሳሳይ እኔም ደግሞ ሙስሊም እንድትሆን እወዳለሁ። ያ ደግሞ ማለት ምንድን ነው? ተወያይተን ተግባብተን። በነገራችን ላይ you are በጣም የሚገርም ጸባይ ነው ያላችሁ። አመሰግናለሁ። እስከዛሬ ከገጠሙኝ ሰዎች መካከል በጣም የሚገርም ስርዓት ያላቸው ኦርቶዶክሶች ያገኘሁት ዛሬ ነው እና I'm proud of you guys, seriously፣ ወላሂ ወላሂ ነው የምልህ።
ስርዓት የሌለው ኦርቶዶክስ አለ?
ስርዓት የሌላቸው ሙስሊሞችም ኦርቶዶክሶችም አሉ። እሺ፣ እና ምንድነው ልል የፈለኩት?
እስኪ አንድ ዮሐንስ 1 1 11 14ን አንብቦ ይልሃል እስኪ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። በመጀመሪያው
ከዛ ማን ነበር የሚጽፈው ይሄንን?
ዮሐንስ ጻፈው ይባላል። እርግጠኛ ግን አይደለም፣ መረጃ የለም።
ዮሐንስ ወንጌል ላይ አግኝተው ዮሐንስ ጻፈው ይባላል ትለኛለህ።
ለምን እንደሆነ እነግርሃለሁ፣ ችግር የለውም።
ዮሐንስ ነው የጻፈው። ዮሐንስ ከዛ በኋላ ይሄንን ካለ ስለ አብ ወልድ ቆይ አንዴ፣ በተለይ ደግሞ ስለ ወልድ ከተመራመረ በኋላ ምን አለ?
መረጃ አለ?
ምን አለ? መለኮት ሲከብደው መመራመር ምን አለ? ከዛ በኋላ ዮሐንስ የሚባል ክርስቶስ ወይም ደግሞ ጌታው የሚወደው ብሎ ወደ ራሱ ርዕስ መጣ ማለት ነው። አሁን ትልቁ የእናንተ ችግሩ ምን መሰላችሁ? የፕሮቴስታንትና የእስልምና አስተምሮ ሌላ መጽሐፍ ወይም ደግሞ አጋዥ መጽሐፍ፣ አዋልድ መጽሐፍትን አትቀበሉ። ገባ? አሁን ለምሳሌ እኛ በድሮ ጊዜ በቃ አምላክ ለምድር ቅርብ በነበረ ጊዜ ለምሳሌ አንድ ሰው ትንሽ ጽድቅ በሰራ ቁጥር እግዚአብሔር ይቀርበዋል አይደል? እንዳሁኑ ሩቅ አልነበረም። ስለዚህ አንድ መጽሐፍ በወጣ ቁጥር በቤተክርስቲያን ስር ያልፋል። ሊቃውንቶች በመጀመሪያ በእሳት ያቃጥሉታል፣ እንደገና ደግሞ በውሃ ይፈትኑታል። በብዙ ፈተና ውስጥ አልፎ የቤተክርስቲያን ወይም ደግሞ ቅዱስ መጽሐፍ ነው ተብሎ ይሰየማል። አዋልድ መጽሐፍ ተብሎ ማለት ነው።
ጆዬ።
ሰማና?
እየሰማሁ ነው። ግን እኔ አሁን
ቆይ ልጨርስልህ።
ጨርስ ጨርስ ጨርስ።
ስለዚህ አዋልድ መጽሐፍትን እንቀበላለን። ምን ይል ነበር አዋልድ መጽሐፍ ላይ? ለምሳሌ ዮሐንስ ስለ መለኮት መመራመር ጀመረ። ለምሳሌ ስሙ ሲጀመር ዮሐንስ እንትን ነው አይደል? በንስር ነው የሚመሰለው። ያ ማለት ደግሞ ምንድነው? ምን መለኮት ነው? ስለ መለኮት መርማሪ በግዕዝ ምንድን ነበር ስሙ? ብቻ ስለ መለኮትን በደንብ የመረመረ፣ መለኮትን ያጠና ተብሎ የሚታወቅ ሰው ነው ዮሐንስ ወንጌላዊ ማለት ነው። በፍጥሞ ደሴት ላይ ስለ አብ፣ አብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነው እያለ ሲጽፍ በስተመጨረሻ ቀና ሲል ምን ያህል ባህር ዳርቻ ላይ ቁጭ ብሎ አንድ ሽማግሌ በቅርፊት ከባህሩ ወይም ደግሞ ከውቅያኖሱ ውሃ እያወጣ ወደ አሸዋው ይመልሰዋል። በስራው በጣም ይገረምና ወርዶ አንተ ስማ፣ አንተ ሽማግሌ ምን ታደርጋለህ? ምንድነው የምትሰራው? ምንድነው የምትጃጃለው? ሲለው ምን ይለዋል? አይ ይሄንን ውቅያኖስ ካለበት ወደዚህኛው ቦታ ልቀይረው ነው፣ ቦታው ትንሽ ስላልተመቸኝ ውቅያኖሱን ቦታ change ላደርግ ነው ይለዋል ማለት ነው። ከዛ ዮሐንስም ይገረምና ምን ይሄማ የተጃጃለ ወይም ደግሞ ይሄ የትልቅ ሰው ስራ አይደለም ሲለው ምን ይለዋል? እኔ እድሜና ጊዜ ቢፈጅብኝ ነው እንጂ ውቅያኖሱን ልቀይረው እችላለሁ። ይቻላል አይደል?
አዎ፣ የምልህ በአምላክ ካመንክ ትችላለህ። ለምን አትችልም?
ይችላል። አዎ፣ እድሜና ጊዜ ወይም ረጅም ጊዜ ቢፈጅብኝ ነው እንጂ እቀይረዋለሁ አለው። አንተ ግን የማይመረመረውን፣ የማያልቀውን፣ የማይዘለቀውን ጀምረሃልና ተው አለው። ያ ማለት ምንድነው? ስለ መለኮት፣ ስለ አብ ወልድ መንፈስ ቅዱስ ስላሴ ይገረሙታል እንጂ አይመረመሩትም። ስላሴ ትትነከር ወትትነገር ይላል በግዕዙ ደግሞ ማለት ነው። ስላሴን ትደነቅባቸዋል። አብ ወልድ መንፈስ ቅዱስ ሶስቱ አንድ መሆናቸው፣ አንድ መሆናቸው ደግሞ እንደገና ሶስት መሆናቸው፣ ዓለምን እንደዚህ በአገዛዝ አንድ በመሆናቸው፣ በስልጣን አንድ መሆናቸው፣ በባህሪ እና ደግሞ ሶስት መሆናቸው፣ እነዚህ ይሄንን እያነሳ ትገረማለህ፣ ትደነቅበታለህ እንጂ አትናገረውም፣ አትመረምረውም ነው።
እሺ ጆዬ፣ ምን መሰለ፣ ሁሉም ነገር base የሚያደርገው Bible ላይ ነው አይደለ? Basement ኡ ያለው Bible ላይ ነው አይደለ? ከዛ ውጪ ሌላ አሁን ወደዛ እንመለስና
ላልትሄድ ነው?
አንድ ቦታ
የት ፊልጶስ ነው? እሺ ግቡ።
አንድ ቦታ ማለት ነው። Bible ላይ አንድ ቦታ
ይችላል። እሺ።
አንድ ቦታ Bible ላይ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ እንዴት ይጠፋል? Bible ላይ በጣም ብዙ ነገር ነው የተወራው። Bible ላይ ስላልተወራ፣ እያዳመጣችሁ እሺ፣ ስላልተወራ ነገር የለም። Bible ላይ በጣም ብዙ ነገር ተወርቷል። ስለ አካፋ ተወርቷል። ስለ እርሾ ተወርቷል። ስለ ማንኪያ ተወርቷል። በጣም ብዙ ነገር ተወርቷል። ያልተወራ ነገር የለም። አንድ ቦታ እንዴት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነገር እንዴት ይጠፋል? አንድ ቦታ እንዴት ይጠፋል? ነቢያቶችን እንዳለ የሰበኩት፣ ቆይ አንድ ጊዜ፣ ነቢያቶች የሰበኩት ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የሚል ነው የሰበኩት። ከዛ ነው
እንደዚህ አትሽሙ። አንድ ነገር ልንገርህ።
አንዴ ልጨርሳ። አዳመጥኩ አይደለ? አዳመጥኩ አይደለ? በጣም እኮ አዳማጥ ነው አዳምጬህ ነው። ከዛ ትቀጥላለህ ደግሞ። ከዛ ምን አለ ዮሐንስ ማን ምን አለ? ትንቢተ ሚልኪያስ አይሁዳውያን ሲያምኑ የነበሩት እንዲህ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። አንድ አባት አንድ አምላክ የሁሉ ፈጣሪ ነው። ያ የሁሉ ፈጣሪ የሆነው ኢየሱስ ምን አለው? ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ አባታችሁ በምድር በሰማይ ያለው አንዱ ነውና ማንንም በምድር ላይ አባት ብላችሁ አትጥሩ አለ ኢየሱስ። ስለዚህ በምድር ላይ አባት ብላችሁ አትጥሩ ማለቱ አባት አንተ አለ እኔም አለኝ። አባት ብላችሁ አትጥሩ in sense ምንድነው? ፈጣሪ አስገኝ ብላችሁ አትጥሩ፣ አምላክ ብላችሁ አትጥሩ ነው። ሰው ምንድነው አባት ብላችሁ አትጥሩ የተባለው? በሰማይ ያለው አንዱ ነው የተባለው አብ ነው። ለዛ ነው እኮ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ምዕራፍ 20 ቁጥር 17 ላይ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ ለመቅደላዊት ማርያም ማለት ነው። So ይሄ አንዱ አባት የኢየሱስም የሁሉም አባት ነው። ኤፌሶን ላይ ለዛ ነው ጳውሎስ ሲጽፍ ምን አለ? ምዕራፍ 4 ቁጥር 6 ላይ በሁሉም የሚኖር በሁሉም የሚሰራ አንድ አምላክ የሁሉም አባት አለ አለ። አንድ አምላክ አንድ አምላክ የሁሉም አባት የኢየሱስም የሁሉም የሰው ልጆች ሁሉ አባት የተባለው አንድ አለ። So ይሄንን አባት ኢየሱስ ምን ብሎ ተናገረ? ስለዚህ ሲናገር ምን አለ መሰለ ወይ ጠፋኝ። አዎ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። አይሁዳውያንን ሲያናግር ልብ አድርጉ። እናንተ አምላካችን ነው የምትሉት አባቴ ነው። ስለዚህ አይሁዳውያን አምላካችን ብለው ሲያመልኩት የነበረው ኢየሱስ አባቴ ነው ሲለው የነበረው ነው ማለት ነው፣ አይሁዳውያን ሲናገሩለት። ስለዚህ ማን ነው ብለን ስንል ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የተባለለት ማን ነው? አብ ነው ማለት ነው። ለዛ ነው ከኔ ውጪ ሌላ አምላክ የለም እያለ ሲናገር ነበረ። ተግባባ። So scriptural ብትሄድ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን ይላል? ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ቀጠለና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አብ ነው በቃ አንድ አምላክ ተብሎ Bible ላይ የተገለጸው። ከዛ በኋላ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይሞተው ለማይታየው ለዘመናት ንጉስ ክብርና ምስጋና ይሁን አሜን ይላል። ለማይሞተው ለማይታየው ብቻውን አምላክ ለሆነ ይላል። ለዛ እኮ ነው እንደገና ጢሞቴዎስ ላይ ሲጻፍ ሲናገር አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አንድ አምላክ ሌላ ነው፣ isolated ነው እሱ። አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ ኢየሱስ እንዳለ ነው የተናገረው፣ ሰው ነው። So ይሄ አንድ አምላክ ነው።
አቋርጠህ አይደለም። አይ እዚህ comment ላይ የሚሳደቡ ሰዎች አሉ። እባካችሁ አትሳደቡ please።
Mute አድርጋቸው። እኔ ጋር አሁን 1000 ሰው አለ። እኔ ጋር በስርዓት ነው እያዳመጡ ያሉት። እኔ ጋር ምንም ነገር የለም።
አይ please አትሳደቡ።
እሺ እና ጆዬ ምን
አክብሩ።
በስርዓት ነው እያወራን ያለ ነው። አልተሰዳደብን። በጸባይ ነው። ምን ነው ችግራቸው? እኮ የሚገርመኝ ነገር
አክብር ቢጸከ ከመ ነፍስከ ይላል። ወንድምህን እንደ ራስህ እንደ ነፍስ አድርገህ ውደድ ይላል መጽሐፍ።
ኦ ይሄ ነው በቃ። ስለዚህ ይህንን አንድ አምላክ ነበረ ኢየሱስም ሲሰብክ የነበረው። ለዛ እኮ ነው ምን ላይ መሰለ ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን እውነተኛ አምላክ ብቻህን የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ ብቻውን የሆነ አንድ አለ፣ እሱም አብ ነው። ለዛ እኮ ነው ሰይጣንን ምን ብሎ ተናገረው? ማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 9 እና 10 ላይ ምን ይላል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ሰይጣን። ከዛ ኢየሱስ ምን አለው? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ፣ እርሱን፣ እኔን አላለም። እርሱን
ተብሎ ምን ብሏል ነው ያለው? ተብሎ ተጽፏል።
ተጽፏልና እኮ ልመጣልህ እኮ ነው። ተብሎ ተጽፏልና አለ። ስለዚህ አሁን የት ነው የተጻፈው ሲባል የተጻፈው ዘዳግም ላይ ነው የተጻፈው። ዘዳግም ላይ የተጻፈው ደግሞ ዘዳግም ላይ ሲያወራ የነበረው አብ ነው። ወይ ተረጋጉና አንዱ እንቀጥላለን። እሺ አልተረጋጋችሁም?
እዚህ ስራ ይዤ ነበር። እሺ ችግር የለውም እሰማሃለሁ።
እና
እነሱን እንዳይ ብዬ ነው።
እሺ ልቀጥል።
ወይ እንደዚህ ላድርገው ካሜራው እኔ እሰማሃለሁ። አይ እሺ።
እና ተብሎ ተጽፏልና አለው። ተብሎ ተጽፏልና። እስኪ አንዴ ጨርስ፣ ችግር የለም። ከእነሱ ጋር አንዴ ጨርስና እንቀጥላለን። እሺ።
እሺ።
ቀጥል፣ ችግር የለም።
ያው ከእሱ ጋር አውራ እስኪ አንዴ ከ5 ደቂቃ።
እሺ። እና ተብሎ ተጽፏልና አለ። ተብሎ የት ነው ተብሎ የተጻፈው? ዘዳግም ላይ ነው። ዘዳግም 6:13 ላይ በስሙ ማል የተባለለት እሱን ብቻ አምልክ የተባለለትን አብን ነው። ሰው አብን ነው ኢየሱስን አምልኩ ብሎ ሲናገር የነበረው፣ ለጌታ ለአምላክ ስገድ ሲባል የነበረለትም አብ ነው ማለት ነው። ስለዚህ ይህንን አምላክ አምልኩ እያለ የተናገረው አንድም ቦታ እኔን አምልኩኝም አላለም። ኢየሱስ አምላክ ነው ተብሎ ማስተምሮትም የለም Bible ላይ። ከየት የመጣ እንደሆነ ይህንን ነገር እንድትነግረኝ ነው የምፈልገው። አሁን በቃ በ scriptural ልክ እኔ አሁን scriptural እንደሰጠው መረጃ እንደሰጠኋችሁ አንድ ቦታ ማለት ነው፣ አንድ ቦታ በስህተት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል እንዴት ይጠፋል? Bible ላይ እንዴት ያለው አንድ አምላክ ነው። አንድ አምላክ አብ አለን ነው። ከሱ ውጪ ማንም አምላክ እንደሌለ ነው የተነገረው። So እንዴት ይጠፋል ይሄ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? እስኪ ይመልሱ።
እሺ አብን ያየ እኔን ያየ እኔን ያየ ለምን አለ ታዲያ? አትይ ሰላም።
አብን ያየ እኔን አየ ማለት አብን ያየና እኔን አየ ማለት እኮ ኢየሱስ፣ ቆይ ላውጣልህ።
ለምሳሌ
ላውጣልህ ጥቅስ።
ወንድምህ አንተን ካዩ በኋላ ወንድምህን አዩ ማለት አይደለም።
አዎ ይሄ እንዴት
ስላየ ወንድምህ እንትን አለ።
አዎ ይሄ እንዴት እንደሚፈታ ታውቃለህ? አብን ያየ እኔን ያየ ማለት ምን ማለት መሰለህ? ለምሳሌ አብይ አህመድ አምባሳደር ይኖረዋል። ለምሳሌ አሜሪካ ላይ የኢትዮጵያ አምባሳደር ይኖራል እና የኢትዮጵያን አምባሳደር ሰውየው ሲያናግረው አብይን ካላየው እኔ አላምንም በቃ ስለው፣ እንዴ አብይን ያየ እኔን አየ፣ በቃ አብይ እኮ ማለት እኔን የወከለኝ ሰው ነው እዚህ ጋር ያለሁት፣ በቃ ይሄን ያለው። ለዛ እኮ ነው ኢየሱስ ሲናገር ዮሐንስ ወንጌል 12 12 44 ላይ ምን ይላል?
እንደዛ አይነት ፍቺ ይፈታል ቤተክርስቲያን አባት አምጣ።
ኤፌሶን አንዴ እየተደማመጥን እሺ።
ማነሽ? ኤፌሶን ነሽ እያወራሽ ያለሽ?
ከኔ ጋር ይቀጥል፣ ችግር የለውም። ከኔ ጋር ይቀጥል። እኔ እስልምናውን
ኤፌሶን ማነሽ? እኔ አላቅሽም። ኤፌሶን ቆይ አንዴ
ችግር የለውም። ቆይ ታወራታለህ።
እኔ ደግሞ
ተረጋጊ። ቆይ ኤፌሶን አንዴ እያወራን ነው። በስርዓት ተረጋጊ።
ያ እናንተ ተውት፣ እኔ አወራዋለሁ። እሺ።
ኧረ ቆይ ተረጋጊ።
ችግር የለውም።
ወንዶች እያሉ ሴቶች አይቀድሙም። ተይ።
እንደዛ ብሎ የፈታልህ አሁን ተፍሲር ብለን እንደምናወጣው ሁሉ አንተ
ሴቶች በማህበር ዝም ይበሉ ይላል መጽሐፍ። ቆይ አንዴ ቆይ አንዴ አንዴ፣ ሴቶች በማህበር ዝም ይበሉ፣ ዝም እንዲገዙ እንጂ እንዲያወሩ ምንም መማር ቆይ አንዴ አዳምጪ።
አትፍራ። በነገራችን ላይ አትፍራ።
መማርም ቢወጣ ኧረ
አይደለም እንደ ቁርአን ማለት ነው።
ኤፌሶን አንዴ ኤፌሶን ትሰሚኛለሽ?
ከኔ ጋር ታወራለህ።
እየተደማመጥን እናውራ።
ኤፌሶን ምንም ሊማሩ ቢወዱ
ችግር የለውም። ከኔ ጋር ይቀጥል።
ያወራና ታወሪያለሽ።
ከመጽሐፍ ቅዱስም
ችግር የለውም።
ቆይ በቃ እሺ፣ እኔ ላውራት በቃ ደግሞ ቆይ ላውራት ላውራት በቃ ተው ተው ላውራት
ችግር ያው ምንም አይ እሱ ምንም ቢማሩ ቢወዱም ዝም በሉ ስላለ እኔ እንደ ቁርአን አይምሮ ጎዶሎ አይደለም።
ላውራት ላውራት ኤፌሶን ኤፌሶን ቆይ ላውራሽ
አይምሮ ጎዶሎ ስለሚል ማለት ነው። እሺ አሁን እንደፈታኸው ከመጽሐፍ ቅዱስ የፈታ አባት አለ?
ላውራሽ ላውራሽ። ኧረ ቆይ ቆይ ተረጋጊ ተረጋጊ፣ ቆይ ረጋ በይ።
የፈታ አባት አለ?
አሁን ስርዓታቸውን የእነሱን ስርዓት አንቺ
ተረጋጊ አይሰራም። ምክንያቱም እስካሁን ድረስ እየዋሸ ስለነበረ።
ራስሽን በቃ mute አደረኩሽ። እሺ ጆን ቀጥል። በቃ ስራ mute አርጋትና እኛ እንቀጥላለን። እሺ በቃ ስርዓት ስለሌላት ስርዓት ሲኖራት እንቀጥላለን ከእሷ ጋር። ስርዓት የሚባል ነገር ያስፈልጋል። ሰው ሲያወራ አንደኛ ጥልቅ ብሎ አይገባም። እሺ ከአንተ ጋር ልቀጥል። እሺ ጓ ሰላም ነው፣ እንዴት ነው?
አንዴ አንዴ ቆይ አንዴ፣ ሁላችሁም አንዴ ተራ በተራ ጥያቄ ካለ አንተ ጥያቄን ጠይቅ። ኤፌሶ ማውራት መመለስ ካለብሽ ትመልሻለሽ፣ ግን በመሀል አታቋርጪው። እሺ።
አይ ከእሷ ጋር ቆይ፣ ከእሱ ጋር ቀጥላለሁ። ከዛ ከእሷ ጋር ደግሞ ስርዓት ሲኖራት ትቀጥላለህ። ስለማውቃት ነው ባህሪዋን እኔ አውቃለሁ።
አሁን ይኸውልህ አንዴ አንተ ጥያቄን ጠይቃለህ፣ ከዛ ነው ኤፌሶ።
ችግር የለውም። እሺ ሰላም ብያለሁ። እንዴት ነው?
እሺ አሁን ኢብራሂም
ከእሱ ጋር እንቀጥል። ቆይ አንዴ አንዴ፣ እንዴት ነህ?
ችግር የለም። ሰላም፣ እንዴት ነህ?
አልሐምዱሊላህ ደህና ነኝ።
ሰላም ሰላም።
ጥያቄን ሰምተኸዋል? Bible ላይ አንድም ቦታ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ አላገኘም። እንዴት ይጠፋል? ስለ ብዙ ነገር ተነግረዋል። ስለ አካፋ፣ ስለ በጣም ብዙ ነገር፣ በጣም ብዙ ነገሮች ተነግረዋል። እንዴት አድርገህ አይነ ምድር እንኳን እንዴት አድርገህ መሸፈን እንዳለብህ እግዚአብሔር ተናግሯል። ስለ ቅድስና ምናምን። እሺ እንዴት ይሄ ነገር ይጠፋል ነው?
እሺ ጥሩ። እንደ ጥያቄ አድርገህ ከጠየቅክ እመልስልሃለሁ። እኔም ደግሞ ጠይቅሃለሁኝ ኢብራሂም።
ችግር የለም። አሁን የቱ ጋር ነው እስቲ ለምሳሌ አብ ወልድ መንፈስ ቅዱስ ወንዘ
በጣም ጥሩ። እሺ ያው ከፍቼ ላሳየህ።
ጥቅስ ንገረኝ፣ ጥቅስ ንገረኝ፣ ጥቅስ።
ያው ከፍቼ አሳያለሁ።
ችግር የለውም። እኔም እንዳየው ጥቅሱን ንገረኝ።
ያው ከፍቼ ላሳይህ ነው። ጥቅስ ምን እየከፈትኩልህ ነው። Okay ይኸው ይታያል።
እሺ።
ይታያል።
ይታየኛል።
በጣም ጥሩ። እሺ ይኸው ለምሳሌ የመንፈስ ቅዱስ አምላክነት ሲናገር መጽሐፍ እንዲህ ይላል። ከመንፈስ ቅዱስ ጀምሬ ላሳይ።
እኔ የጠየኩህ እሱን አይደለም። እኔ የጠየኩህ እሱን የጠየኩህን ጥያቄ ገብቷል።
ቆይ ቆይ አንዴ ቆይ አንዴ፣ ይኸው እየመለስኩልህ ነው። እየመለስኩልህ ነው። እየመለስኩልህ ነው።
ጥያቄ ገብቷል። መጀመሪያ
ኢብራሂም እየመለስኩልህ ነው።
እኔም እየሰማሁ ነው እኮ። ችግር የለውም።
ቆይ ቆይ አንዴ እየተደማመጥን ነው።
ጥያቄ ገብቷል መጀመሪያ።
ይኸው ላሳይህ።
እሺ አሳየኝ፣ ችግር የለውም። እሺ አሳየኝ። ግን ጥያቄ ካልሆነ አስቆማለሁ።
እኮ ላሳይህ።
ጥያቄ ካልሆነ አስቆማለሁ። እሺ።
አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነው ነው ማየት የፈለከው። የአብንም የወልድንም የመንፈስ ቅዱስን አምላክነት ተናግሮ አንድ አምላክ ይላል መጽሐፍ ቅዱስ። ያንን ነው ማሳየህ። So መጽሐፍ ቅዱስ ያው ገልጬ እያሳየው ነው።
አንድ አምላክ የሚለው ማንን ነው?
ለምሳሌ ከመጽሐፍ ቆይ አንዴ፣ ቆይ አንዴ።
አውጣ።
ኢብራሂም ኢብራሂም ጠብቅ፣ አንዴ ጠብቅ።
እሺ።
Okay መጽሐፈ ኢዮብ ላይ ልጀምርና መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ምን ይላል መሰለህ? ይኸው የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ አለ። ማነው ፈጠረኝ ያለው? የእግዚአብሔር መንፈስ ፈጠረኝ ብሎ ይናገራል። ወይም መንፈስ ቅዱስን ማለት ነው። ሁሉን የሚችል የአምላክ እስትንፋስ ብሎም ይናገረዋል። ቀጥሎ ደግሞ ሁለተኛ ሳሙኤል፣ አሁንም ስለ መንፈስ ቅዱስ ሁለተኛ ሳሙኤል ምዕራፍ 23 ላይ ከቁጥር 2 ጀምሮ እንዲህ ይላል። የእግዚአብሔር መንፈስ በእኔ መንፈስ so የእስራኤል አምላክ ተናገረኝ ይላል። የእግዚአብሔር መንፈስ የማን አምላክ ነው? የእስራኤል አምላክ ነው። ስለዚህ የመንፈስ ቅዱስ አምላክነት ይናገራል ማለት ነው። Then የአብ አምላክነትና የወልድ አምላክነትን ደግሞ ላሳይ። ይሄው መጽሐፈ ምሳሌ ላይ ልውሰድና ቆይ አንዴ ላሳይ ልጠይቅህ፣ ይኸው ጠይቀኸኛል፣ ልመልስልህና ከዛ ደግሞ ትጠይቃለህ።
ቆይ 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 አንዴ አንዴ እዚህ መንፈሱ ላይ እንቁም እንቁም አንዴ።
አንዴ ልመልስልህ ግን መጽሐፈ ምሳሌ ምዕራፍ 8 ከቁጥር 26 ጀምሮ እንዲህ ይላል።
እሺ እሺ ይቀጥል። እሺ።
ይኸው ከቁጥር 26 ጀምሮ ይኸው ምድሪቱንም ሌላውንም ገና ሳይፈጠሩ የመጀመሪያም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ ይላል። ማን ነው? ወልድ። ማን በዘረጋ ጊዜ? አብ በዘረጋ ጊዜ። በቀላያት ፊት ክበብን በደነገገ ጊዜ ማን? አብ። ደመናን በላይ ባዘጋጀ ጊዜ፣ የቀላያትን ምንጮች በጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ ምድርን መሰረት በመሰረተ ጊዜ። ማን ስለማን ነው የሚናገረው እዚህ ላይ? ስለ አብ። የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ ይላል። ማን? ወልድ። አብ ምንድን ነበር የሚሰራው? ሰማይን፣ ምድርን፣ የውሃን ዳርቻ፣ ቀላያትን ይዘረጋ ይፈጥር ነበረ። Then እሱም ደግሞ ይሰራ ነበር ይፈጥር ነበር። ማን? ወልድ። ስለዚህ የአብንም የወልድንም የመንፈስ ቅዱስን አምላክነት ተናገረና ስንት አምላክ ይላል? ሶስት አምላክ ይላል አይልም። ዘዳግም ምዕራፍ 6 ቁጥር 4 እንዲህ ይላል። ይሄው እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት እግዚአብሔር ነው አለ? አንድ እግዚአብሔር ነው። የአብንም የወልድንም የመንፈስ ቅዱስን አምላክነት ተናግሮ ሶስት አምላክ አይልም፣ አንድ አምላክ ነው። አይገርምም? ይሄው መለስኩልህ።
እሺ በጣም ይገርማል። እሺ በጣም ይገርማል። አሁን እንዴት እንደሚያስቆይ አንዴ አሁን ደግሞ እኔን ታዳምጥ።
አሁን ደግሞ አሁን ደግሞ እኔ ልጠይቅህ።
ኧረ ቆይ እንዴ ኧረ ወዴት ወዴት ወዴት?
አሁን ደግሞ እኔ ልጠይቅህ። እኔ ልጠይቅህ።
ቆይ ኧረ ቆይ እንዴ እኔ አዳምጠኝ።
እኔ ልጠይቅህ።
ኧረ ቆይ አዳምጠኝ።
እሺ።
እንዴ እሺ አሁን መንፈስ ቅዱስ ብላል። ሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ስሆን አለ። ልብ አድርግ። እዚህ ጋር ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ አለ። ስለዚህ በእግዚአብሔር ልብ አድርገህ እንግዲህ እሺ፣ የእግዚአብሔር መንፈስ ልክ አጋንንትን እንደሚያወጣው ሁሉ የእግዚአብሔር ጣትም አጋንንትን ያወጣል ማለት። ስለዚህ የ person ልታደርገው ነው ማለት ነው። አንደኛ። ሁለተኛ ብዙ ብዙ ነገሮች አሉ። አሁን አንተ ኧረ ቆይ፣ ይኸውላችሁ አሁን ችግር አለ። ይኸው ችግር መጣ። ይኸው ችግር መጣ።
አትለፍ፣
ችግር መጣ። አሁን ይኸውልህ ችግር መጣ። በቃ ችግር መጣ ማለት ነው። እኔ በጣም ስርዓት፣ ኧረ ስርዓት፣ ኧረ ስርዓት፣ ኧረ ስርዓት፣
አንዴ እሷ ላይ ላሳይ፣ ላስረዳ፣ ችግር የለም።
ኧረ ስርዓት አታስረዳኝ። ስርዓት፣ ኧረ ስርዓት።
ላስረዳ።
ቁጭ ብዬ ነው ያዳመጥኩ።
ላስረዳ።
Brother፣ ቁጭ ብዬ ነው ያዳመጥኩ። ያው እንዲህ ናችሁ እኮ ችግራችሁ። ይሄ ነው ችግራችሁ።
ላስረዳህ።
ክርስቲያኖች ስትባሉ አደብ አደብ አድርግ፣ አድብ።
እዚህ ላይ ቁምና ላሳይህ። አይ እስላም ነው፣ እስላም ነው፣ by the way እስላም ነው። በዚህ በኩል
አድብ እሺ፣ አድብ አድብ፣ ቆይ።
አንተ ራስህ አድብ።
አዳመጥኩ።
ተረጋጋና ሌላ ብለህ አትለፍ።
ቆይ፣ ኧረ አዳመጥኩ። ቆይ አንተ አታፍርም እንዴ?
ሌላ ብለህ አትለፍ። እዚሁ ላይ ቁም።
ወላሂ
ሌላ ብለህ አትለፍ። እዚሁ ላይ ቁም። ሌላ ብለህ አንተ ራስህ አታፍርም አንተ?
አታፍርም ወይ? ቆይ አንዴ። እኔ እኮ ገና
መጽሐፍ ቅዱስን በገዛ ፈቃድ ትተረጉማለህ።
ቆይ አንዴ አንዴ ተረጋጋ።
አታፍርም አንተ ራስህ?
እሺ በቃ ማውራት አልፈለክም፣ mute አድርጌያለሁ።
ኧረ በፈጣሪ።
በቃ አይ በቃ ስርዓት ሲኖርህ ከኔ ጋር ታወራለህ ማለት ነው። መጀመሪያ እኔ በስርዓት ቁጭ አድርጌ አዳመጥኩ። አላዳመጣልክ በቃ ስርዓት ካለ ታወራለህ። አዳምጠኝ መጀመሪያ ታዳምጣለህ። የማዳመጥ ፍላጎት ካለው እናወራለን። ያው mute አድርጌያለሁ፣ ለፍልፍ mute አድርጌ በቃ ልወጣ ነው። እሺ የምታዳምጥ ከሆነ አዳምጥ። ታዳምጣለህ።
አያችሁ፣ ማያውቁት ሰዎች ጋር ያወራሉ።
ክርስቲያኖች እንዲህ ናቸው። አያችሁ ክርስቲያኖች። እሺ ኤፌሶን አንቺ ትቀጥያለሽ። ማዳመጥ ችሎታው አቅሙ ካለሽ ማለት ነው።
አቅሙ አለህ ግን መጀመሪያ ከወንድማችን
በይ ዝም በይ ዝበይ ዝበይ ዝህ እንደውም ከአንቺ ጋር የማውራት እንትን እዛ አስተማሪዎቻችሁን ጥሩ ከኔ ጋር ለማውራት ማለት ነው። ስርዓት አላቸው የምትሉ አስተማሪዎቻችሁ ካሉ ጥሯቸው። እሺ እንጂ ከእናንተ ጋር እኔ ከዚህ ተማሪዎች ጋር ሂዱ እናውሩ እናንተ እንደዛ ነው። እሺ ሂዱ አሁን። አሁንም መልካም የመቃጠል ጊዜ ይሁንላችሁ። አሁንም ሌላ ሰው ላስገባና ከሌላ ሰው ጋር ቀጥላለሁ ማለት ነው። እንደዚህ ነው እንግዲህ ሁላችሁ እንደዚህ ማለት ነው። ማን ነው ተመለስ እያለኝ ነው ልጁ። እና ታዲያ እንዴት አድርጌ ላገኘው ነው? ማን ነው ስሙ ራሱ አላውቀውም። ማውስ ምናምን ብያለሁ። እንዴት ነህ? የት አለ ስሙ እኮ የለም guys። ጆ ላክልኝ በሉት እናንተ ራሳችሁ ላክ በሉት። እኔም እጠብቃለሁ እኮ እኔ እንዴት ላገኘው ታዲያ? ላክልኝ በሉት። እሺ ላክ በሉት። እስቲ ማን ነው እዩ የሚባለው ልጅ? ተሳዳቢ ካልሆነ ያው አወራዋለሁ። እስቲ ላውራው እስቲ ከተቀበለ ማለት ነው። አይቀበሉም ግን እስቲ ላውራቸው። እርግጠኛ ነኝ ይመልስብኛል። ተመልከቱ። እሺ አያችሁ ግን እኔ አውርቼ እስከሚያወራ ድረስ አዳምጬው ቁጭ ብዬ አዳምጬ ከዛ በኋላ እሺ observer እስቲ ወይ እንኳን ተውት። እሺ ተሳዳቢ ይመስላል። ይገርመኛል እኮ ወላሂ ቁጭ ብዬ አዳምጬ ስርዓት ላኢላሃ ኢለላህ ስርዓት ግን በጣም ይገርም ነው። እሺ ጆ ኤቢ ነው። ጆ ማን ነው? ጆ አት ከታችን ጀምረና ብሌን እንዴት ነሽ? ደህና ነሽ? እ? እሺ ያዕቆብ ኧረ ድምፅ ድምፅ። እሺ ያዕቆብ አለ?
አሎ አሰላሙ አለይኩም።
ወአለይኩም ሰላም። ለሙስሊም አይደለም ጊዜው ይቅርታ። እሺ ቢኒያም አለ? ቢኒያም አለ? ሰላም ነው?
ሰላም እንደምን አለ?
አለን። ጥያቄ ያለኝና Bible ላይ በጣም ስለ ብዙ ነገር ተወርቷል። በጣም ስለ ብዙ ነገር ነው የምልህ። ስላልተወራ ነገር እኔ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው እንዴት አልተወራም?
ስለ እሱ በቀላሉ ለመረዳት ዮሐንስ ወንጌል ምዕራፍ 17 ሂድና አንብብ።
ምዕራፍ 17
ኢየሱስ ሙሉ ምዕራፉ ወጥ የሆነ ሀሳብ ነው የሚያብራራው።
አንብበናል። አሁን አንድ ጥቅስ quote አድርግና ንገረኝ።
ወጥ የሆነ ሀሳብ
እዚህ ጋር አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ በልና quote አድርገህ ንገረኝ።
ቁጥር 23 እና 24 ነው።
እንየው ምን ይላል?
ምዕራፍ 17 ቁጥር 23 እና 24።
ዮሐንስ ወንጌል 17 23። እሺ ምን ይላል እዛ ላይ? እሺ ምን አለ?
አንብበው።
Alright፣ እሺ ቁጥር 23 እኛም አንድ እንደሆነን አንድ የሆኑ ዘንድ። እሺ።
ጨርሶ 23 እና 24።
እሺ ያው እኛም አንድ እንደሆንን አለ አንድ የሆኑ ዘንድ፣ አብና ወልድ አንድ እንደሆኑት ሐዋርያት አንድ የሆኑ ዘንድ አይደለ?
ስለማን ነው? ዝቅ ብለህ ጨርስና አንብበው።
አይ
ሙሉን አንብበው። 23 እና 24 እኮ 23 እና እኮ እያጠራ እንድንሄድ 23 እና 24ን አንብባትና አሁን ደረቅ ደረቅ ክርክር እንዳይሆን 23 እና 24ን አንብባት።
እያጠራ ነው። እሺ እኮ እንበል እንሂድ። እሺ እኛም አንድ እንደሆነን አንድ የሆኑ ዘንድ እኔም በእነሱ አንተም በእኔ ስትሆን በአንድ ፍጹም እንዲሆኑ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጣቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነሱ እንደወደድካቸው ያውቃሉ። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነሱም ደግሞ ከእኔ ጋር ይሆኑ ዘንድ እንዳለው ይላል። እሺ okay።
ስለዚህ እዚህ ጋር ኢየሱስ ወደ አምላኩ እየጸለየ ያለው ጸሎት ነው። በምን በስጋ መጥቶ በስጋ በተገለጠበት ሰዓት በስጋና በመንፈስ ያለው ልዩነት አለ።
ስንት አምላክ አለ?
ስለዚህ ስለ ሐዋርያቶቹ ብቻ አይደለም እያለ ያለው ከስሜ የተነሳ በእኔ የሚያምኑ ሁሉ ነው እያለ ያለውና አሁን አንድነት አንተ የገረመ ስለ አብ ወልድ መንፈስ ቅዱስ አንድነት ነው።
እኮ ስንት አምላክ አለ?
እኔ እያልኩ እኔ ደግሞ
እኮ ስንት አምላክ አለ ነው? አሁን ወደ አምላኩ ስትል ስንት አምላክ አለ?
አንድ አምላክ ነው ያለው።
እኮ ወደ ኢየሱስ ወደ አምላኩ ወደ አንዱ አምላኩ ነው የሚጸልየው።
ከዛ ግን እኛ ሁሉ ህብረት በአምላክ ጋር ትክክለኛ ህብረት ካለ አንድ ነን።
እኮ ገባኝ
እኛ ራሱ አንድነት አለን። ገባ?
ገባኝ ይገባኛል።
አሁን point ኡ የአብ ወልድ መንፈስ ቅዱስ አንድነት ብቻ ሳይሆን ማለት ነው እኛም ህብረት አለን። Oneness መደመር የሚለውን የዶክተር አብይ መጽሐፍ concept ማለት ነው። አንድ ሲደመር አንድ እኩል ይሆናል ሁለት ሳይሆን ማለት ነው ሁሉም አካላትህ ወጥነህ አንድ ነው የምትሆነው በአምላክ ዘንድ አእምሮ ነው።
አንድ እሺ አሁን ጥያቄ ይመለስልኛ ቢኒዬ።
ገብቶሃል? እሺ እሺ፣ ምን ልመልስ?
ወደ አምላኩ ስትል ኢየሱስ ነው አይደለ? ወደ አምላኩ ሲጸልይ የነበረው ኢየሱስ አምላክ ነው ወይስ
አዎ።
ወደ ስንት አምላክ ነው የሚጸልየው ኢየሱስ?
ወደ አንድ አምላክ፣ ወደ አብ።
ወደ አንድ አምላክ። አንዱ አምላክ አብ ብቻ ነው ወይስ ወልድ ጭምር ነው?
ወደ አብ። አብ ብቻ ነው።
ወልድ አምላክ አይደለም ማለት ነው።
አምላክ የሚለው የአማርኛ ቋንቋ ነው። ይኸውልህ የኔ ወንድም ችግር የፈጠረ ያለው ማለት ነው። ወደ original ኡ ወደ ግሪክ ወይም Hebrew ብትሄድ የአማርኛ ቋንቋ ለጭቅጭቅ አመቺ ነው። ያ ነው ችግር እየፈጠረ ያለው።
እሺ አንድ ስንት ቴዎስ አለ?
ገባ?
ስንት ቴዎስ አለ?
ቅዱሳንም አምላክ ናቸው። እናት አባቴም ለእኔ አምላክ ናቸው።
ጀግና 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 ጀግና። እሺ ስለዚህ አንዱ ቴዎስ ግን አብ ነው አይደለ? ቴዎስ ማለት አምላክ ማለት ነው በግሪክ ቋንቋ።
አዎ።
ስለዚህ ከአብ ውጭ ሌላ አምላክ የለም
አዎ።
አይደል? ታዲያ ለምንድን ነው የምንጨቃጨቀው? ኢየሱስ አምላክ ነው ሲባል የጸጋ አምላክ ነው በሚለው እንስማማ ታዲያ።
የመለኮት አንድነት ግን አለው የተለየ level።
እ?
ኢየሱስ ከሁሉም በተለየ የመለኮት አንድነት አለው ከአምላክ ጋር።
Level ኖሮ Level ኖሮ አልኖረው የሚለው ኢየሱስን አምላክ ያደረገው ነው።
Hierarchy አለ።
ስጠው፣ ችግር የለውም። Hierarchy ያስማማናል።
Hierarchy አለ።
ስልጣን ስለተሰጠው አይደለ?
አዎ።
በቃ አያሳስብማ ታዲያ። አሁን ግን ኢየሱስ ግን አንዱ አምላክ አይደለም። በቃ እዚህ ጋር እንስማማ በአጭሩ።
እንዴት? እስቲ አንድ ግልጽ አድርግልኝ።
አንዱ አምላክ አብ ብቻውን ነው አይደለ? ከአብ ውጭ ሌላ አምላክ የለም።
የለም።
በቃ ጨረስና ታዲያ ምን ያጨቃጭቀናል? ስላሴ የሚባል አስተምሮ ታምናለህ? አትቀበልም አንተ ማለት ነው። በዚህ አይነት
ከባድ ነው ለመመለስ፣ ድምፀ ታቅቦ ነው።
አትቀበልም። ዝም በል። ታቅቦ አይደለም፣ አትቀበልም። በቃ ገብቶኛል። እሺ አሁን እኔ እናንተ ማውራት ያለብን scripture ላይ ነው እና Scripture ላይ ስናወራ አንድ የምናወራው ነገር አለ። ምን መሰለ? Bible ን ማን የጻፈው? ቢኒያም፣ ከዘፍጥረትን ጀምረና ጸሐፊያኑ ይታወቃሉ ብለህ ታምናለህ?
አዎ።
ማን የጻፈው እስቲ ዘፍጥረትን?
ሲጀመር እኮ አይ ነው አይደለም።
ሙሴ።
ቆይ ቆይ።
ማያ፣ ሴት ልጅ በማህበር ዝም ትበል። ተይ ተው እናንተ ሰዎች።
አቤት።
ሴት ልጅ በማህበር ዝም ትበል።
አይ ነው አይደለም። አብ ወልድ መንፈስ ቅዱስ አንድ ናቸው ማለት በእርግጥ no, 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 no፣ በማህበር ምናምን ሳይሆን ሰው በእምነቱ ዝም ማለት የለበትም። ይህንን ደግሞ ማመን ግዴታ ነው ሲጀመርም።
እሺ ቆይ እስቲ አንዴ ቢኒዬ፣ አንዴ ከሷ ጋር ቀጥልና እመለሳለሁ።
አብ ወልድ መንፈስ ቅዱስ አንድ ናቸው።
እሺ፣ የቱ ጋር ነው እንደዛ የሚለው? አብ ወልድ መንፈስ ቅዱስ አንድ ናቸው የሚለውን? የቱ ጋር ነው? አባ ሂራ ከፈለክ ሌላ ቤት ሂድ፣ በቃ አትጨቅጭቀኝ። እኔ ታዲያ ምን ላድርገው እንዴ? እሺ በቃ ዝም አለች። ቢኒዬ እንቀጥል ካንተ ጋር። እሷ ዝም
ይዛት ይመስለኛል። ኔትወርክ ይዛት ይመስለኛል። አባ እንዴት ነሽ?
አለን። አቤት መግቢያ፣ አቤት መግቢያ፣ አቤት መግቢያ። ሰላም ነው?
አለሽ?
አለን አለን። መግቢያ አገኛ። እሺ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ከ Bible ላይ ትሰጠኛለህ?
ቆይ ቆይ ቆይ፣ እሱ ያዝ አድርግና እኔ አንድ ጥያቄ ልጠይቅ እዚሁ ላይ ማለት ነው።
እዚሁ አሁንም ድጋሚ ሌላ መግቢያ እየፈለክ ነው? እሺ ቀጥል። እሺ ችግር የለውም። እስቲ ላስተናግድ።
እሺ አላህ ፍጡሩን ነካ፣ ፍጡር አልነካም?
እ?
አላህ ፍጡር አላህ ፍጡሩን ነካ አልነካም?
እ? ምን ማለት ነው? ምን ማለት ነው?
ማለት አላህ ፍጡር ፈጥሯል።
አልገባኝም።
ፍጡሩን አደምን ፈጥሮታል።
አዎ።
አደምን የፈጠረው በእጁ ነው።
አዎ።
ስለዚህ አደምን ሲፈጥረው በእጁ ነክቶታል አልነካም?
የአላህ እጅ ምን አይነት እንደሆነ ምን አሳወቀ? አንተ ሲጀምር ምንድን ነው?
ለምን አንተ ስለ ስላሴ ለማወቅ ምን አስፈለገ? ይህን ንገረኝና ይህን አስረዳኝ እስኪ። ማለት እዚህ ጋር አላሁን ፍጡርም አይመስልም ፍጡርም አልነካም ብላችሁ አስተምሮ አላችሁ አይደል?
እኛ አልነካም ብለን ተናገርን፣ ፈጠረው በእጁ እያልን አይደል እንዴ? ምን ሆነ ነው?
ስለዚህ ፍጡሩን ነክቶታል ማለት ነው።
ምን ማለት ነው brother የምትለው ነገር? እና እሺ
አደም ፍጡር ነው።
እሺ ምን ይሁን ነክቶታል። እሺ ምን ይሁን?
ስለዚህ በእስልምና ደግሞ አላህ ፍጡሩን አልነካም ብሎ ደግሞ ሐሰተኛ ይሆናል።
የቱ ጋር መረጃ?
ሐሰተኛ አይደለም።
ትልቁ ላይ
ማንም እጅ የለውም።
መረጃ መረጃ አውጣ፣ ያው አውጣ መረጃ አውጣ።
እጅ የለውም ብላ እጅ የለውም ብላችሁ አይደለም እጅ የለውም ብላችሁ አይደለም የምታምኑ?
አለው ብለን እናምናለን። አውጣ መረጃውን አውጣ።
ባትም አለ ብለህ ታምናለህ?
አዎ አለ። ቆይ አንዴ አንዴ፣ okay፣ እንደዚህ ነው የፈለግከው? ቆይ አንድ ጊዜ እሺ። አሁን እኔ ቤት እንደዚህ አይነት ነገር ስታወራ ስትመጣ intention ይታይና ምን እናደርጋለን መሰለህ፣ ለሌሎች ክርስቲያኖችም ትምህርት ይሰጥበታል። ቆይ አንድ ጊዜ ላሳይህ። እሺ አንድ ጊዜ ታገሰኝ፣ አንድ ጊዜ ብቻ ታገሰኝ፣ አንድ ጊዜ ታገሰኛለህ። እሺ ማን ነበረ ስምህ? ማበረስ ምናምን። እሺ anyways ከምን እንጀምራለን? ከምኑ እንደምንጀምር አላውቅም እኔ። እሺ ለምሳሌ እግዚአብሔር ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ፣ ክንድ አለው እግዚአብሔር፣ በክንዱ ሰብስቦ በብብቱ ይሸከማል አለ። እግዚአብሔር ብብት አለው። እንደዚህ እንደለነ የፈለግከው በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊትም ሁሉ በአፉ፣ እግዚአብሔር አፍ አለው። ይኸው ሁለት ሰብሰብ አድርግ። እሺ ሶስተኛ አይኖች አሉት እግዚአብሔር። እነሆ የእግዚአብሔር ስም ከሚነድድ ቁጣ ምናምን ጢስ ጋር ከሩቅ፣ ከዛ ከንፈሮች፣ እግዚአብሔር ከንፈሮች አሉት። ከዛ በኋላ ምላስም አለው። አየው ምላስም አለው ከንፈርም አለው። እሺ ምናልባት አላወክም ብዬ ነው ስላላወክ። ከዛ አይኖችም አለው። አየው አይኖቹ ይላል። አይኖቹ አየው አይኖች፣ እግዚአብሔር አይኖችም አሉት ቀንድቦችም አሉት። ደግሞ እዚህ ጋር ይኸው ቀንድቦችም አየው ቀንድቦቹም የሰው ልጆችን ይመረምራሉ አለ። ከዛ ደግሞ ጫማም አለው ራሱ ላሳየ ሕዝቅኤል ላይ እግዚአብሔርም አለኝ የሰው ልጅ ሆይ በእስራኤል ልጆች መካከል ለዘላለም የምቀመጥበት የምቀመጥበት። እንዴ እግዚአብሔር ይቀመጣል? በምኑ ነው የሚቀመጠው? ጥያቄው በምኑ ነው የሚቀመጠው እግዚአብሔር? የዙፋኔ ስፍራ የእግሬ መርገጫ ጫማ፣ እግር አለው ጫማ አለው። አየው ጫማ መርገጫ ቦታም አለው። ቆይ አንዴ አንዴ።
አላህም ኩርስ አለው አይደለ እንዴ? አላህም ኩርስ አለው አይደለ? እግር የሚያስቀምጥበት።
አዎ እኮ አላህ ግን ተቀምጧል አንልም። እኛ ተቀምጧል አንልም። ይቅርታ እኛ አንልም።
አርሽ በላይ የተቀመጠ የተገደበ ነው።
አንልም አንልም አንልም።
አይደለም።
ያው አንልም። መረጃ አውጣሽ። መረጃ ካላወጣ አወርዳለሁ። ከዚህ በኋላ ይኸው ስማ፣ ከዚህ በኋላ ለምታወራ ወሬ መረጃ ካላወጣ ያው ከፍቻ ትልቁ ላይ አድርጌ ያለው መረጃ ካላወጣ ትወርዳለህ ወይ አፍህን ዘግተህ ታዳምጣለህ። የትኛው ይሻላል?
አይደለም፣ ያለው ነገር እየነገርኩ ነው።
ክፈት፣ አውጣ እሺ፣ መረጃ ያው
ያለው እየነገርኩ ነው።
ክፈት፣ ክፈት፣ መረጃ ክፈት፣ መረጃ ክፈት።
ምን account አይከፍትም።
በቃ በቃ account ስለማይከፍት ዝም ብለህ ታዳምጣለህ ወይስ ድጋሚ ታወራለህ?
account አይከፍትም። እኮ መልስ እየነገርኩ ነው። ማዳመጥ።
በቃ እሺ፣ በቃ ታች ቁጭ በልና አሁን እንደዚህ ያው ብዙ ክርስቲያኖችንም አስተምረህ ነው የሄድከው። አየህ እንደዚህ ነው ማለት ነው። ስለዚህ አሁን በስነ ስርዓት ከሚመራ ሰው ጋር ልቀጥል። አሁን እንደዚህ አካሄዳችሁ የማያምር ሰዎች ስትመጡ አካሄዳችሁ እንዴት እንደሚያምር አሳይቻችሁ ነው የምትሄዱት። እሺ፣ እሺ ቢንዬ አሁን ከአንተ ጋር ልቀጥል።
እሺ።
እሺ።
አንድ ጥያቄ ልጠይቅህ፣ እንዲሁ ጀነራል ጥያቄ።
እሺ normal ነው ግን ባትጠይቀኝ ደስ ይለኝ ነበረ ስለ እውነት።
ግድ የለም፣ ከጠየቅኩ በኋላ ደስ ይላል።
እሺ ጠይቀኝ። እሺ።
እኔ ሃይማኖቴ ምንም የሃይማኖት ተቋም ተከታይ አይደለሁም።
አዎ።
ክርስቲያን ነኝ፣ ግን ተቋማቶች ውስጥ የለውም፣ ምንም አይነት ተቋም ውስጥ የለውም። ግን አንተን አሁን ልጠይቅ የምፈልገው ስለ የይሖዋ ምስክሮች የምታውቀው ነገር አለ?
በእርግጠኝነት ገና
ወይም Jehovah Witness?
Jehovah Witness እንደሆንክ ነው ያወቅኩት መጀመሪያው ነው።
አይደለሁም፣ አይደለሁም።
አውቃለሁ። አዎ የተወሰነ።
አይደለሁም። ኦርቶዶክስ አይደለሁም፣ ጴንጤ አይደለሁም፣ Jehovah Witness ም አይደለሁም።
በቃ አንተ Unitarian ነህ። እሺ፣ አንድ አምላክን ብቻ የምታመልክ አይደለ?
አይደለሁም፣ አይደለሁም። ተቋም በህይወቴ የሚያስጠላኝ ነገር ተቋም ነው፣ ድርጅት።
እሺ ምን መሰለህ ቢንዬ፣
የምንም ተቋም አባል አይደለሁም። ግን እኔ አሁን ስለ እነሱ ምን ያህል ተቀለ አስተምሮቱ ማለት ውስጥ ገባ ብለህ doctrine ኑን ምኑን ታውቀዋለህ?
አውቃቸዋለሁ። የተወሰነ አውቀዋለሁ። ምን መሰለህ ግን አሁን በቃ አጭር እናድርገውና የእሱን በኋላ እናወራለን፣ እነግርሃለሁ። ግን ያ
ስለ እነሱም
ያው እነሱ አንድ አምላክን ያመልካሉ።
አይተሃል ለማወቅ ፈልጌ።
ሁሉም ጆቫ ይባላል። አንድ አምላክን ያመልካሉ። ጆቫ ይባላል እሱ ወይ ደግሞ ያህዌ ይባላል። የነቢያት ሁሉ አምላክ ነው ብለው ነው የሚያውቁት እና ኢየሱስ ደግሞ የእሱ መልእክተኛ ነው ብለው ነው የሚያምኑት። ያው ተሰቅሏል ይባላል። ግን ምንድን ነው መጀመሪያውኑም አገልጋይ ነበር፣ መልአክ ነበር ብለው ነው የሚያምኑት። So ያን አንድ አምላክ የሚያሳይ normally በቃ ለኃጢአት ሲባል ተሰቅሎልናል ብለው ነው የሚያምኑት። ሰዎች ስለጠፉ ያ የጠፉትን ነገር በቃ ይሄ ነው ያለው ነገር። ከዛ በተረፈ ጦርነት አያደርጉም ምናምን ምናምን የመሳሰሉት። Anyways ብዙ ነገር አለ ስለ እነሱ እንበል ከተባለ አሁን ጥያቄው ወደ Bible ኡ እንመለስ።
ጥሩ ነው ጥሩ ነው። አይ መረዳቱን ጀነራል መረዳቱ እንዳለ ለማወቅ ፈልጌ ነው።
አይ እሺ አሁን እስቲ አንድ
በጣም ጥሩ። እንደዛ ከሆነ እኔ አሁን ልጠይቅ የፈለግኩት ከእስልምና ጋር ስለ ኢየሱስ ያለው አመለካከት በእስልምናና በይሖዋ ምስክሮች መካከል ያለው ልዩነት ማወቅ ፈልጌ ነው። ብዙ ስለማላውቅ።
እሺ ጥሩ። እኛ ሙስሊሞች ምን እንላለን መሰለህ? ሙስሊሞች ኢየሱስ የአላህ ባሪያ ነው፣ የአላህ መልእክተኛ ነው፣ የአላህ ነብይ ነው። إني عبد الله آتاني الكتاب وجعلني نبيا፣ እኔ የአላህ ባሪያ ነኝ፣ ነብይም አድርጎኛል፣ መጽሐፍንም ሰጥቶኛል። የተሰጠው መጽሐፍ ምንድን ነው? ኢንጂል የተባለ ወይ ደግሞ ወንጌል እናንተ የምትሉት መጽሐፍ ነው ማለት ነው። አሁን በአጭሩ ኢየሱስ ከድንግልና ከማርያም ተወልዷል ብለን እናምናለን። እኛ አንድነታችን እዚህ ጋር ነው የሚጀምረው። በድንግልና ከማርያም ተወልዷል። የተወለደበት reason ግን አንድ አያደርገንም እኛና Jehovah Witness ኦች። ምክንያቱም reason እኛ በእስልምና ያለን አስተምሮ አንድ ትልቅ core point አለ። ولا تزر وازرة وزر أخرى፣ አንደኛው የሌላኛውን ኃጢአት አይሸከምም። ሁሉም በሰራው ኃጢአት ነው የሚጠየቀው። ማንም ሰው ይሁን እኔ ከሰራው እኔ ራሴ ነው የምጠየቀው። አንተ ከሰራ አንተ ራስህ ነው የምትጠየቀው። አላህ በዳይ አይደለም። አንተ በሰራው እኔን አይቀጣኝም። ተግባባን። So ምንድን ነው አላህ ስብሐነሁ ወተዓላ የሰው ልጆችን ሲፈጥራቸው በራሳቸው ስራ ነው ሊፈትናቸውና ከዛ በኋላ ጀነት ጀሀነም የሚባል አገር አለ። ከሁለቱ አንዱ ያስገባቸዋል ማለት ነው። በ Jehovah Witness ኦች አካሄድ ስትሄድ ያው ሰው ይጠፋል ነው የሚባለው። ይሄ meaningless ነው የሚሆነው ለእኔ ማለት ነው። Meaningless ነው የሚሆነው። ይሞታሉ ማለትም ይሞታሉ ማለት in a sense ይጠፋሉ፣ የዘላለም ሕይወት አያገኙም፣ ይጠፋሉ፣ በዛው ጠፍተው ይቀራሉ ነው። እኛ ጋር ግን እንደዚህ የለም። አሁን ወደ ዋናው point ልምጣና ለመሰለ እቺን መናገር የፈለኩት ይጠፋሉ ከተባለ አንድ ሰው ምድር ላይ ቢኖር እኔ አሁን መጥፋት ብቻ ከሆነ የፈለግኩትን ወንጀል መስራት እችላለሁ ማለት ነው። ገብቶሃል? መጥፋት ምን ወይ መጥፋት ነው ወይ የዘላለም ሕይወት ማግኘት ነው። ሰው መጥፋት ብቻ ከሆነ ቅጣት ከሌለው የምትፈራው ነገር የለም። ገብቶሃል? ምንም ችግር ዓለም ትበላሽ ነበረ ሙሉ በሙሉ በዚህ አካሄድ ቢሄድ መጥፋት ብቻ ከሆነ። ግን ቅጣት አለው ከተባለ ግን ስርዓት የሚባል ነገር ይመጣል። ጠውዐን አው ከርሀን ወደድክም ጠላህም ቢያንስ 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 ለአላህ ትእዛዝ መገዛትን ታመጣለህ ማለት ነው። Anyways አሁን ወደ ዋናው ነጥብ ልምጣና ኢየሱስ የመጣበት ዓላማ የእስራኤል ልጆች ልክ ኢየሱስ በ Bible ላይ ሲናገር እንደነበረው እንደ በግ ለጠፉት ለእስራኤል ልጆች እንጂ አልተላኩም እንዳለው ሁሉ ቁርአን ላይም ورسولا إلى بني إسرائيل ወደ እስራኤል ልጆችም መልእክተኛ አድርጌ ልኬዋለሁ አለ። ስለዚህ ለእነሱ መልእክተኛ ሆኖ ተላከ። ለምንድን ነው የተላከው ከተባለ ማንኛውም ነብይ ሲላክበት የሚላክበት አንድ ዓላማ አለ። እሱ ምንድን ነው? ولقد بعثنا في كل أمة رسولا፣ በእርግጥ በነቢያት ላይ በህዝቦች ሁሉ ላይ መልእክተኞችን ልኬያለሁ። ለምን? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ የሚል ነው። አላህን በብቸኝነት ተገዙ። በቃ አንድ አምላክ አለ፣ ከሱ ውጭ አታምልኩ ነው። ይሄ ነበር የነቢያት ሁሉ አስተምሮ። ኢየሱስም ከዚህ የተለየ ትምህርት ይዞ አልመጣም። በድንግልና መወለዱ ሌላ አዲስ ነገር አይሰጥም። አምላክ አራት ነገር በአራት አይነት መንገድ ሰዎችን ፈጥሯል። ከአራቱ አንደኛው ኢየሱስ ነው። እኔና አንተን ከሴትና ከወንድ፣ አዳምን ያለ ሴትና ያለ ሴት ያለ ወንድ፣ ሔዋንን ከወንድ ብቻ ያለ ሴት፣ ኢየሱስን ደግሞ ያለ ሴት ከወንድ ያለ ወንድ ከሴት ብቻ፣ አለቀ በቃ። ስለዚህ ኢየሱስ ከምንም ኃጢአት ሊያድነን አይደለም የመጣው። ራሱ መልካም ይሰራ ነበር። ራሱ ገብቶሃል። መልካምን እየሰራ ለሰዎች ምሳሌ ይሆን ነበር እንጂ ከዛ በተረፈ የመጣለት ሌላ ትልቅ ዓላማ አለ ብለን መልአክም አልነበረም። ጅማሬ ያለው መጨረሻም አለው። ከማርያም ነው የተወለደው። ከዛ መጨረሻ ይሞታል። ወደፊት ደግሞ ይሄን ያለው ነገር አድርጓል። አዎ አድርጓል። አልተሰቀለም። በእኛ እስልምና በእስልምና وما قتلوه وما صلبوه ولكن شبه لهم፣ አልገደሉትም፣ አልሰቀሉትም። ግን እነሱ የሰቀሉ መሰላቸው። የተመሳሰለባቸው ሰው አለ የሰቀሉት። ኢየሱስን ሰቅለናን በማለታቸው ራሱ ተረግመዋል ራሱ። ስለዚህ አላህ ምን አለ? ما لهم به من علم፣ እውቀት የላቸውም ለነሱ አለ። إلا اتباع الظن፣ ጥርጣሬን ከመከተል ውጭ። አሳያለሁ ጥርጣሬ እንዴት እንደሚከተል ክርስቲያን። وما قتلوه يقينا፣ በእርግጥም አልገደሉትም አለ። አዎ አልተገደለም። በዛ ዘመን ላይ የነበሩ እነ Ebionite የሚባሉ በጣም ብዙ አሉ። ከ40 ምናምን የሚበልጡ ወንጌሎች ነበሩ። 40 ምናምኑም ወንጌል አሁን አራት ከምትላቸው ወንጌሎች ውጪ የኢየሱስን ስቅለት የሚያወራ አንድ መጽሐፍ የለም። አንድ መጽሐፍ ማለት ነው። ይህን ደግሞ በመረጃ ልናይ እንችላለን። ሰው ምንድን ነው? ኢየሱስ አልተሰቀለም። የአላህ መልእክተኛ ነው። ወደፊት ይመጣል። የሚመጣው ደግሞ ደጃል የሚባል አንድ ፍጡር አለ። እሱን ሊዋጋ ነው የሚመጣው። ይገለዋል። ከዛ እንደ ማንኛውም ሰው ይኖራል። እንደ ማንኛውም ሰው ለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ተገዢ ሆኖ ይኖርና ከዛ በኋላ ይሞታል ማለት ነው። አለቀ። ይሄ በእስልምና ያለው አስተምሮ ነው። በክርስትና ደግሞ እንደምታውቀው ነው። ግልጽ ነው አይደል ቢኒ?
በጣም ግልጽ ነው። አንተ መጠየቅ የምትፈልገውን ጥያቄ እስቲ ጠይቀኝ።
እሺ፣ እኔ መጠየቅ የምፈልገው አንድ ጥያቄ ነው። በ Bible ታምናለህ?
አዎ።
የአምላክ ቃል አላህ ቁርአን ላይ ሲነግረን ምን ይላል መሰለ? أفلا يتدبرون القرآن አለ። ቁርአንን አያስተነትኑምን? ولو كان من عند غير الله፣ ከአላህ ውጭ ቢሆን ይሄ መጽሐፍ አለ፣ ይሄ መጽሐፍ ከአላህ ውጭ ቢሆን ኖሮ لوجدوا فيه اختلافا كثيرا፣ በውስጡ ብዙ መጣረስን ያገኙበት ነበር አለ። ስለዚህ በውስጡ ከፊቱም ከኋላውም አንድም ስህተት የለውም ብሎ አላህ በራሱ ቃል ነው የነገረን። አንድ ስህተት አታወጡበትም ብሎ ማለት ነው። ስለዚህ አሁን ጥያቄ የምጠይቅህ የአምላክ ቃል እርስ በርሱ ይጻረራል፣ ይጋጫል ብለህ ታምናለህ ቢኒዬ?
በጭራሽ አይጋጭም።
Okay, let's see እንግዲህ እሺ፣ ለምሳሌ አንደኛ ዜና ሁለተኛ ዜና ምዕራፍ 22 ላይ እና መጽሐፈ ሁለተኛ ነገስት ምዕራፍ 8ን ያለውን እናነጻጽራለን ማለት ነው። ግሪኩም ዕብራይስጡም አለ፣ እንመጣለን። የኢዮራም ልጅ አካዝያስ ነገሰ አለ። ልብ አድርግ። እዚህ ጋር መጣ። የኢዮራም ልጅ አካዝያስ ነገሰ። አንድ ታሪክ ነው። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበረ። መንገስ በጀመረ ጊዜ አካዝያስ 22 ዓመት ጎልማሳ ነበር አለ። Okay። በኢየሩሳሌም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱም ጎቶሊያ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች። ታሪኩ አንድ ነው አይደለ ቢኒ? አይደል? እሺ። አሁን አካዝያስ መንገስ በጀመረ ጊዜ እድሜው 42 ነበረ ወይስ 22 ነበረ? ይሄ አማርኛው ነው። እሺ፣ ዕብራይስጡ ምን ይላል? ማሶሬቱ 40 and 2 years old was Achazias when he began to reign። 42 ነበረ። 22 years old was Achazias when he began to reign። ተመሳሳይ ነው። ግሪኩ ላይ እንሂድ። LXX ላይ ስንሄድ ምን ይላል? Achazias began to reign when he was 20 years old አለ። አንደኛው 20 years old፣ ሌላኛው son of Joram began to reign 20 and 2 years old was Achazias አለ። Imagine፣ አንደኛ ግሪኩ ከዕብራይስጡ አይገናኝም። ሁለተኛ ዕብራይስጡም ከራሱ ጋር አይስማማም፣ ግሪኩም ከራሱ ጋር አይስማማም፣ አማርኛውም በተመሳሳይ። እሺ፣ የትኛው ነው ትክክል? እስቲ የትኛው ነው የእግዚአብሔር ቃል?
Okay፣ ይሄ ለመጀመሪያ ጊዜ ነው ይህንን ሳይ፣ በጣም አሪፍ ነው። እኔ እንደዚህ educated ሆኖ ጥሩ ጥያቄ መጠየቅ የሚችል ሰውን አደንቃለሁ። እንደ ቤት ስራ አድርገህ ያዝልኝ።
እሺ።
ግን በግሌ በመጽሐፍ ቅዱስ በኩል
አዲስ ኪዳን እሺ፣ አንድ አዲስ ኪዳን ላይ
መጽሐፍ ቅዱስ ግን እንደ puzzle ነው። አገጣጥመ ገጣጥመ የምታወጣው ነገር ነው። ወጥ መልክ የምትሰጠው ነገር ነው።
አሁን እንደዛ ቢሆን ኖሮ ሁለቱ scripture ባልተጣረሰ ነበራ። አሁን ይሄ scripture አንድ ተመሳሳይ ቦታ ነው። LXX Greek Septuagint ነው። ይሄ LXX ማለት ነው፣ ይሄኛው ማለት ነው። እዚህ ጋር ዕብራይስጡ አለ። ዕብራይስጡ ደግሞ ማሶሬት ይባላል። እንግዲህ ሁለቱም አሉ የሚባሉ መጽሐፍቶች ናቸው። በዚህ ሰዓት አሉ የሚባሉ የክርስቲያን መጽሐፍ ካለ ማሶሬትና Septuagint ናቸው። ሁለቱ የተለያዩ ናቸው። አንደኛ scripture ኡም አይስማማም እርስ በርሱም። እና አንድ ሁለት ልጨምርልህ። እሺ፣ አሁን አዲስ ኪዳን ላይ ልሂድልህ እንዳላረዝምብህ፣ ምክንያቱም እኔ አምላክ እንዲህ አይነት ስህተት ይሰራል ብዬ አላምንም። ገብቶሃል? ጭራሽ። እሺ፣ እንያው ያለው የማርቆስ ወንጌል ምዕራፍ 11 ላይ ነው። የማርቆስ ወንጌል
የሚላለ ወይ? ቆይ ይቅርታ።
ጣልቃ ባትገቡ አንዴ እሺ፣ ሰው ይጨርስና ከዛ በኋላ ለአንተም ጊዜ እሰጣለሁ ዳንዬ። እሺ፣ እንዴት ትላለህ? እንደዛ እናደርጋለን። እሺ። አይ ምን አለ መሰለህ፣ እስቲ ቻርጅ 1% ቢያንስ 5 ደቂቃ አውራና ከዛ ቻርጅ አደርገዋለሁ። ልብ አድርግ፣ በጣም ትኩረት ይፈልጋል ቢኒ። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ አለ። ልብ አድርግ፣ መጀመሪያ ኢየሩሳሌም ነበር። መጠቆሚያ ነገር ያስፈልገኛል። ቆይ ብዥ እያላስቸገረኝ። Okay፣ የለም እዚህ ጋር። Anyways፣ እሺ፣ ይሄ ነገር እስቲ ከተላቀቀ አይላቀቅም። እሺ፣ ስክሪፕቶ የለም። ቆይ አንዴ ስክሪፕቶዬንም ቻርጀርንም ይዤ ልምጣ። እሺ፣ አንድ ጊዜ እንደዛ ይሻላል። አንዴ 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 እስክሪፕቶ። አልሐምዱሊላህ። ስፖርት መስራት ግን አለብኝ። እንዴት ትላለህ? እችን ሮጬ ደከመኝ ትላለህ።
ግድ ነው።
እሺ፣ በቻርጀር ልጠቁም። ያው ተመልከት። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። የት ነው የገባው? ኢየሩሳሌም ነበረ። መቅደስ ገባ። ዞር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ አለ። ከኢየሩሳሌም ቀጥታ ወደ ቢታንያ የወጣው መቼ? ሲመሽ። ልብ አድርግ። በማግስቱም ከቢታንያ ሲወጡ ተራበ። ቢታንያ አድረው ከቢታንያ ሲመለሱ ተራበ።
ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ምንም ከአንቺ ፍሬ አይብላ ብለው ረገማት። አሁን ወደ ኢየሩሳሌም መጣ። ተመልሶ ድጋሚ ወደ ኢየሩሳሌም መጣ። ተመልሰው ወደ መቅደሱም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታም የእርግብ ሻጮችንም ወንበር ገለበጣል። ጥያቄው አሁን እዚህ ጋር ጥያቄ አይደለም ገና። አሁን የዚህን ታሪክ በደንብ ይኸው፣ እሺ፣ አወራረዱ ነው። መጀመሪያ ኢየሩሳሌም ነበረ። ከኢየሩሳሌም ሲመሽ ወደ ቢታንያ ወጣ። ከዛ ጠዋት ቢታንያ አደሩና ከቢታንያ ጠዋት ሲወጡ ተራበ። መንገድ ላይ በለስ አይቶ ረገማት፣ ምንም ስላላገኘ። ከዛ ወደ ኢየሩሳሌም መጣ። ኢየሩሳሌም ሲመጣ ምን አገኘ? እዛ ውስጥ የሚለውጡ የሚሸጡ ምናምን አገኘና ወንበር ገለባበጠባቸው። ይሄ ነው እንግዲህ፣ ይሄ የማርቆስ ዘገባ ነው። ማርቆስ 11። እሺ፣ ማቴዎስ ምን አለ? ስለዚህ ማቴዎስ ምን አለ? ማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ፣ የገንዘብ ለዋጮችንም ገበታ፣ የእርግብ ሻጮችንም ወንበር ገለበጠ እና ቤቴን የጸሎት ቤት ትባላለች ተብሎ ተጽፏልና እናንተ ግን የወንበዴዎች ዋሻ አደረጋችሁት እያለ ቀጠለና መጣ። እዚህ ጋር 17 ላይ ትቷቸውም ከዛ ከከተማ ወደ ቢታንያ ወጣ። ምን አድርጎ ነው የወጣው? መቅደስ ውስጥ ገብቶ መቅደሱን እነዛ የሚሸጡትና የሚለውጡን ገለባብጦ ከዛ ከቢታንያ ወጣ፣ ማታ ላይ ማለት ነው። በማለዳም ወደ ከተማው ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ያው ረገማት ማለት ነው። የቅድሙ ታሪክ መጣ። ጥያቄው ቢንዬ ልብ ያረከው ከመሰለ ይሄ ታሪክ መቅደስ የገባው ቢታንያ ሄዶ ከመጣ በኋላ ነው ወይስ ቢታንያ ከመሄዱ በፊት ነው? ማርቆስ ላይ ቢታንያ ሄዶ ከኢየሩሳሌም ወደ ቢታንያ ወጥቶ ከቢታንያ ተርቦ ሲመለስ ነው ወደ ኢየሩሳሌም ገብቶ በመቅደስ የሚሸጡትን የሚገዙትን ያወጣ ጀመር፣ ገለበጠባቸው። እዚህ ጋር ደግሞ ገና ስትመጣ የመጀመሪያው ታሪክ እሱ ነው። ኢየሱስም በመቅደስ ገባ። ይሄ ታሪክ ማለት ነው። በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ፣ የገንዘብ ለዋጮችንም ገበታ፣ የእርግብ ሻጮችንም ወንበር ገለበጠ ራሱ። ከዛ ነው ሲመለስ ሄደ ድጋሚ ወደ እኔ ሄደው ወደ የቢታንያ ወጣ። ቢታንያ ወጥቶ ከዛ በማለዳ ሲመለስ ተርቦ ማድረግ የነበረበት ከዚህ በኋላ ነበር። ይህም ማድረግ የነበረበት በዚህ ዘገባ መሰረት። በዚህኛው ዘገባ ግን ይሄ ቀደመ። የትኛው ነው ትክክል? የእግዚአብሔር ቃል ኢየሱስ literally ገልብጦታል ታሪኩን። እንግዲህ አሁን ኢየሱስ ያደረገው ትክክለኛው ታሪክ የትኛው ነው? እግዚአብሔር በእውነት እንዲህ አይነት መጽሐፍ ይሰጠናል? ተራ እኔና አንተ ዴርቶ ጋዳ፣ ፍቅር እስከ መቃብር ምናምን የምትላቸው መጽሐፎች እኮ ሂስ ይሰጥባቸዋል ታውቃለህ። በጣም ብዙ ሰዎች አርትዖት አድርገውት ምናምን እኮ ነው የሚወጣው። እንዴት የአምላክ ቃል በዚህ ሁኔታ ሊሆን ይችላል? የአምላክ እኮ ፍጹም እኔና አንተን የመሰለ ይሄንን ታብሌት የፈጠረ የሰው ልጅ እኮ ነው። ይሄን የመሰለ አእምሮ ያለው ተመልከት እስቲ። እንዲህ አይነት አእምሮ ያለውን ሰው የፈጠረ እንዲህ አይነት ጽሁፍ ይጽፋል? ወላሂ አይጽፍም አምላክ እንደዚህ። ገብቶሃል? ይሄን ያደርጋል ብለህ ታምናለህ? ማን የተሳሳተው አሁን ይሄንን?
ሰዎች ይኸውልህ አሁን ይህንን ሁለቱንም ያሳየኝን ቦታዎች እንደ ቤት ስራ ይዤ በደንብ የራሴን ጥናት አድርጌበት ምላሽ ለመስጠት ሞክራለሁ በሌላ ጊዜ። ግን አንድ ነገር ሀሳብ ምሰጥህ እዚህ ላይ easily በተለይ በአሁኑ generation ቴክኖሎጂው ሁሉም ነገር የረቀቀበት ጊዜ ስለሆነ easily manipulate መደረግ ይችላል። መጽሐፍ ቅዱስ already ም ተደርጓል። ግን manipulate ያልተደረገ pure አለ ብዬ አምናለሁ። አለም ግን አሁን እንደዚህ critical thinking የሚያስቡ ሰዎች በጣም ይመቹኛል። ከምንም በላይ ደግሞ ጥያቄ የሚጠይቁ ሰዎችን አደንቃለሁ። አሁን የጠየቃቸውና የታዘብካቸውን ቦታዎች እንዳልኩ እንደ ቤት ስራ ይዤ ጥናት አድርጌበት አንብቤ በደንብ አስተውዬም ምላሽ እሰጥሃለሁ። ግን አሁን ስለዚህ አሁን አንተ point ቁርአን ምንም ስህተት የለውም፣ ምንም እርስ በእርሱ አይጣረስም፣ ምንም አይነት እንከን የለሽ ነው main point አሁን እያልክኝ ያለው።
Of course.
አይደለም?
የለውም። አላህ በቃሉ ስለነገረንም አንደኛ፣ ሁለተኛ ደግሞ መፈለግ ትችላለህ፣ ማምጣትም ትችላለህ ከፈለክ ማለት ነው። ካለ አለ ብለህ ካሰብክ የለውም፣ ወላሂ የለውም። አላህ ራሱ ነው ተገዳድሮ እስቲ ሞክሩ ነው ያለው።
ይህን እንደዚህ ተግዳሮት የሚሰጥ መጽሐፍ አይቼ አላውቅም እኔ። ሞክሩ፣ ስህተት አለው ብላችሁ የምታስቡ ከሆነ አምጡ፣ አንድ ስህተት አምጡ ይላል ቁርአን ላይ ራሱ ይጋብዛል። የሚገርም እና ለምንድን ነው ይህን የሚያደርገው መሰለ? ምክንያት አለው። የእኛና የእናንተ መሰረቱ አንድ ነበር። መሰረቱ ምንድን ነው ከተባለ ለኢየሱስ የተሰጠ ወንጌል ነበረ። ለሙሴ የተሰጠ ቶራ የሚባል መጽሐፍ እኛ እናምንበታለን። በዚህ ቶራ በሚባለው መጽሐፍ እኛ እናምናለን። ወንጌል በሚባለውም በትክክለኛው ለኢየሱስ በተሰጠው እናምናለን። ወላኪን ከጊዜ በኋላ መጥቶ የማርቆስ ወንጌል የሚባል አናቅም እኛ። የሉቃስ ወንጌል የሚባል አናቅም። የህይወት ታሪኮች ናቸው። የዮሐንስ ወንጌል የሚባል አናቅም። የማቴዎስ የሚባል አናቅም። ለምንድን ነው ማናቀው? አላህ ለኢየሱስ የሰጠው አንድ መጽሐፍ እንዳለ ነው የምናውቀው። ይሄ መጽሐፍም ለኢየሱስ የተሰጠ የአላህ ነው። ወንጌልነቱ ራሱ የአላህ ወደ አላህ ነው የሚጠጋው። ተግባባን። ለዛ ነው እኮ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ቴዎፍሎስ ሆይ ብሎ ለቴዎፍሎስ የተጻፈ ደብዳቤ ነው። በመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን፣ በአይኑም አላየም፣ የቃሉ አገልጋይም አልነበረም፣ እነማን እንደሆኑም አልነገረንም። እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን ለማዘጋጀት ስለሞከሩ አለ። ስለሞከሩ፣ ባይሞክሩስ አያዘጋጅም። አየህ፣ ስለሞከሩ ምንድን ነው ያዘጋጁት? ታሪክ። እኔ ደግሞ አለ እርግጡን እንድታውቅ ሁሉም በመጀመሪያው በጥንቃቄ ተከትዬ ልጽፍልህ መልካም ሆኖ ታየኝ። አየው፣ የራሱ የመልካም እይታ ነው ያጻፈው። ምንድን ነው የጻፈው? ታሪክ፣ የህይወት ታሪክ። ለዛ ነው ማቴዎስ 1:1 ላይ ስትሄድ የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። አምላክ የትውልድ መጽሐፍ አላወረደም። አምላክ ድህነትን ነው ያወረደው። ተግባባን። አምላክ ያወረደው አንድ ነገር ነው፣ ሰዎች እንዴት መዳን እንዳለባቸው ነው እንጂ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ ይሄን አይደለም ያወረደው አምላክ። ተግባብ ያወረደው ምንድን ነው? አንድ ነገር ነው። እንዴ ይሄን እኮ ይሄ ወንጌል ሳይጻፍ በፊት እኮ ኢየሱስ ወንጌል የሚባል ይሰብክ ነበር። ይሄን ለዚህ ምስክሩ ራሱ እስቲ ላሳየ፣ አንድ ምስክር ላሳየ። ራሱ በ Bible ኡ ራሱ ይናገራል ምስክርነት። ለምሳሌ ማርቆስ ወንጌል ምዕራፍ 1 የታለ? ምዕራፍ 1 ቁጥር 14 ላይ ተመልከት። የኢየሱስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ አለ። ይሄ ወንጌል ሲሰበክ የሉቃስ፣ የማቴዎስ፣ የማርቆስ፣ የዮሐንስ ወንጌል አልተጻፈም፣ የለም። ወንጌልን እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ፣ በዚህ ወንጌል እመኑ እያለ በሚናገርበት ወቅት ላይ ኢየሱስ ማን ነው? እነዚህ አራቱ ወንጌሎች አልነበሩም፣ አልተጻፉም። ከ60 AD በኋላ ነው የተጻፉት እንዳለ እያለ ወደ ገሊላ መጣ አለ። ስለዚህ በእነዚህ ወንጌሎች እንድናምን ነው እኛ አሁን መጀመሪያ በነበረው ነው እንጂ ከጊዜ በኋላ ሰዎች የጻፉት የህይወት ታሪክ አይደለም። እራሱ ሲናገር ሉቃስ ምን አለ? ሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስም ወንጌልን ማስተማር በጀመረ ጊዜ እድሜው 30 ዓመት ያህል ሆኖት ነበር አለ። እድሜው 30 ዓመት ያህል ሆኖት ከነበረ ወንጌልን ማስተማር ሲጀምር ከ30 ዓመት በፊት የነበረው ምንድን ነው ካልከኝ የህይወት ታሪክ ነው። የህይወት ታሪክ ነው ያዘጋጁት ከመወለዱ ጀምሮ። እንደ አምላክ ኢየሱስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች የሚል ነገር ነው እንደ ያወረደለት አይደለም። ይህን አይደለም ያወረደለት። ይሄማ የህይወት ታሪኩ ነው፣ ሰዎች ያዘጋጁት ማለት ነው። እሱ ከሄደ በኋላ የተዘጋጀ ነው። እኛ የምንለው ያ ወንጌል አላህ ታዲያ ይሄ ወንጌል የት ሄደ ብለህ ስትለኝ ይሄ ወንጌልማ እንዲህ ሆነ ይለናል አላህ ቁርአን ላይ ሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ፈወይሉን ሊለዚነ የክቱቡነ አልኪታበ ቢአይዲህም፣ ለነዛ መጽሐፍን ጽፈው በእጆቻቸው ማለት ነው፣ ይህ ከአላህ ዘንድ ነው ለሚሉ ወየውላቸው አለ። ወየውላቸው። ለዛ ቀጠለና ምን አለ? የአላህ መጽሐፍ በርዘዋል አለ። ሱረቱል ኢምራን ምዕራፍ 3 ቁጥር 71 ላይ ያ አህለል ኪታብ እናንተ የመጽሐፍቱ ሰዎች ሆይ ሊመ ተልቢሱነ አልሐቀ ቢልባጢል እውነትን በውሸት ለምን ትቀላቀላላችሁ? ለምን ትበርዛላችሁ? ለምን ትደባልቃላችሁ? ወተክቱሙነ አልሐቀ ወአንቱም ተዕለሙን እውነቱንስ እናንተ እያወቃችሁ ለምንድን ነው የምትበርዙት? ይላል። የተበረዘ መጽሐፍ ነው አሁን ያለው። የአምላክ ቃል ከሰዎች ቃል ጋር የተደባለቀበት ሁኔታን ነው የምናየው። ለዛ እኮ ነው መኃልየ መኃልይ ዘሰለሞን ላይ ብትሄድ ብዙ ታሪኮችን ታገኛለህ። የግል ደብዳቤዎች የተጻጻፉበትን፣ እነ ጳውሎስ እርስ በርስ የተጻጻፉበትን፣ በርኖሴን እንዳትረሳ በብራና ላይ የተጻፉት ይልቁንም እንትና ለእኔ አገልጋይ ነበር እንዲያደርግልኝ ነው የግል ደብዳቤውን። ይሄንን ይዞ የእግዚአብሔር ቃል እያለ ይሰብክበት አልነበረም። ገብቶሃል አይደለ? የእግዚአብሔር ቃል የአምላክ ቃልም አልነበረም። ምናልባት ካላየኸው ላሳይህ። ቆይ አንድ ጊዜ።
ላሳየህ አንድ ጊዜ፣ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተመልከት ምን እንደሚል። ይሄ የግል ደብዳቤ ነው። በቶሎ ወደ እኔ እንድትመጣ ትጋ፣ በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድማስጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ይህን አምላክ አላወረደም። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው። የግል የራሱ ደብዳቤ። ቲኪቆስ ግን ወደ ኤፌሶን ላኩት። ስትመጣ በጢሮዳ ከአቅርጳ ዘንድ የተውኩትን በርኖስና መጽሐፍቱንም ይልቁንም በብራና የተጻፉትን አምጣልኝ አለ። ይሄ ጃኬቴን ይዘልኝና በበርኖስም የግል ደብዳቤ ነው ወላሂ። ከዛ ቀጥሎ ምን አለ መጨረሻ ላይ እዚህ ጋር ስትመጣ ከክረምት በፊት እንድትመጣ ትጋለው። ለምን ጃኬት ቀድሞ ካመጣለት የብርድ መከላከያ ነው። ይሄን እንዴት የአምላክ ቃል ብሎ ያስቀምጣል? እውነት ጳውሎስ ይህንን መጽሐፍ ይዞ በእርግጠኝነት አንተ በርኖሴን ወደ እኔ ይዘልኝ እንድትመጣ አምላክ እንዲህ ብሏል አወረደልኝ እያለ ይናገራል ብለህ ታስባለህ? ወላሂ አይናገርም። ይሄንን ሰዎች ምዕራፍና ቁጥር ሰጥተውት የአምላክ ቃል ነው ብለውት ያስቀመጡት የሰዎች ደብዳቤ ነው እንጂ የአምላክ ቃል አይደለም። ተግባባ? ይሄንን ይመስላል።
ኢብራሂም አንዴ ይቅርታ አድርግልኝና አንዳንዴ አነጋገር እንደራሱ ገደብ አለው።
በሌላ ጊዜ በደንብ እንወያያለን።
እሺ እንደዛ ይባላል ማለት የግል ደብዳቤ ምናምን። Anyway አሁን እኮ
አምላክ ቆይ ቆይ አንዴ አንዴ ዳንዬ
ፓስተር አምጥቼ ቄስ አምጥቼ ምናምን እንኳን meet ብታደርግ አንተ አታምንም እኮ። እኔም ለራሱ የፈለግከውን አይል ብትደረድርልኝ እኔ አንተ ሃይማኖት አላምንም።
አንተ እንድታምን እውነታው መገለጥ ነው ያለበት።
ምክንያቱም I believe ኦርቶዶክስ ነኝ። በዛ ነው እንትን የማምነው። ገባህ?
አሁን አንተ ስታስበው ማለት ነው፣ አንተ ስታስበው ቲኪቆስን ወደ እኔ ይዘው እንድትመጣ በበርኖሱ በርኖሱንም ይዘልኝና የሚለውን አምላክ ነው የነገረው።
ሲጀመር ቁርአን አላህ ነው የጻፈው ራሱ?
አያችሁ?
አይደለም።
እዩት፣ አያችሁ?
አይደለም፣ ሰው ነው እኮ የጻፈው።
በል በቃ ዝም በል። እኛ ሰው ጻፈውና የግል ደብዳቤ ነው እኮ ይለያያል brother። የግል ደብዳቤ ነው እያልኩ እኮ ነው። ይሄንን አምላክ ነው የነገረው። በርኖሱን ይዘልኝና የሚለውን ከእግዚአብሔር ነው የሰማው።
ግን ኢብራሂም አንድ ነገር የምጠይቅህ ይሄንን ሲጻፍ ማለት ነው ይሄን መልእክት ይሄን አምጣልኝ ይሄን ይዘና ሲለው ምን አላማው ወጥ ሙሉን ወጥ በሆነ በችርቻሮ ሳይሆን በወጥ ለማየት ሞክር።
መልእክቶች እኮ ናቸው። መልእክቶች እኮ ናቸው። ምንድን ነው?
ያለበት ምክንያት ምንድን ነው የሚለውን ዘገባውን ሙሉን አንብበ ለመረዳት ትርጉም አይሰጥም፣ sense አይሰጥም፣ አይዋሃድም፣ አይግባባም።
ቢኒዬ sense ሊሰጥ ይችላል። የሆነ ነገር እኮ sense። ጥያቄ ግን እሱ አይደለም። የግል ደብዳቤ ነው። አንድ ሰው ለጓደኛው የጻፈለት ደብዳቤ እኮ ነው እንዴ። ለቴዎፍሎስ ተብሎ የተጻፈ ደብዳቤ እኮ ነው ወንጌል ተብለን እየተቀበልን ያለ ነው። ለማን የተጻፈው ሉቃስ ወንጌል?
ምንድን ነው?
እናንተ ሉቃስ ወንጌል ብላችሁ የሰየማችሁት ስያሜው ራሱ እኮ ከጊዜ በኋላ ነው የመጣው። መረጃ ላሳየ።
እሺ አንድ ነገር ልንገርህ። ለምሳሌ እኔ የህይወቴን ታሪክ ባካፍልህ ለሰው ለአንተ የሚሰጠው ትምህርት የምታገኝበት የህይወት ልምድ ይኖራል። ስለዚህ በዛ መልኩ እነሱን experience ያደረጉትን ለምሳሌ እንዳንተ ልበልና ነው ያልኩኝ አይደለም፣ የግል ደብዳቤ ነው ብዬ አላምንም። ግን የግል ደብዳቤ ነው ብዬ ሊያዝልህና ቢሆን እንኳን መጽሐፍ ቅዱስ ደስ የሚለኝ part ምን እንደሆነ ታውቃለህ? ካሳለፉት የተለያዩ ቅዱሳኖች ያሳለፉት የህይወት ልምድ እኛ እንድንማርበት ነው፣ ሌላ አይደለም። በዋነኝነት ማለት ነው። አንዱ መጽሐፍ ቅዱስ የሚሰጠው
ያሳለፉት የራሳቸውን ታሪክ ነው እኮ የጻፉልን ነው እኮ የምልህ እኔ ቢኒዬ። እኔ እኮ
ቢሆን አለ ለምሳሌ
የራሱ ታሪክ አይደለም ቢኒ፣ ይሄ ነገር የራሱ የግል ታሪኩ አይደለም።
ነው ልበልህ፣ ተቀበልኩኝ፣ እሺ ተስማማው።
ልበልህ ሳይሆን ነው እንጂ ትክክል እኮ ነው።
ግን ቆይ
እንደዛ እኮ ግን ይሄ የአምላክ ቃል ነው ወይ ነው ጥያቄ። የግሉ የጻፈው የራሱን አስተያየትና የአምላክ ቃል ለምን ይቀላቀላል?
እሺ በሙሴ ታሪክ የሙሴን ታሪክ ታምናለህ? የአምላክ ቃል ነው ብለህ ታምናለህ?
አምናለሁ። አምላክ ለሙሴ የሰጠውን ቃል እቀበላለሁ።
እሱን የአምላክ
አዎ።
አዎ። አሁን የሙሴ ህይወት የግል ታሪክ ዘገባ አይደለም?
ዘገባ ነው።
የሙሴ ህይወት ዘገባ ነው አይደለ?
ማን ማን ነው ዘጋቢው? ማን ነው ዘጋቢው?
What the point? ምንድን ነው point ኡ? ማንም ይዘግበው ደብዳቤ መልክም ይሁን በታሪክ ገለጻም ይሁን የግለሰብ ታሪኮች ስብስብ ነው አብዛኛው መጽሐፍ ቅዱስ።
Point አለው። Point አለው ቢኒ። ለምንድን ነው point ያለው መሰለ? ለምሳሌ ቁርአን አላህ ስለ ብዙ ነቢያት ታሪኮች ነግሮናል፣ ስለነበረው ማለት ነው። እውነታውን ገልጦልናል። ለምሳሌ ዳዊት ደፈረ ብለን እኛ አናምንም።
ገብቷል። ይሄ የዳዊት እውነተኛ ታሪኩ አይደለም። ገብቷል። ሙሴ ታሪክ ላይ ብዙ ነገሮች አሉ። አሮን ጣዖት አምልኳል ብለን አናምንም። እነ ሌሎች እነ ሰለሞን ጣዖት አምልከዋል ብለን አናምንም። ቁርአን ላይ ምን ብሎናል? وما كفر سليمان ولكن الشياطين كفروا ነው ያለው። ሱለይማን ወይ ደግሞ ሰለሞን አልካደም ነው ያለው። ክዷል ብሎ ነው ያስተማረው Bible። ክዶ ነው እንደገና የተመለሰው። ይሄ የነቢያት ባህሪም አይደለም፣ ለአምላክም የተሰጠው ባህሪ Bible ላይ ያለው ትክክለኛ ባህሪም አይደለም። የሚጸጸት አምላክ የለም። አምላክ አይጸጸትም፣ አይተኛም፣ አያንቀላፋም። ብዙ ባህሪያቶች ለአምላክ የማይገቡ፣ ብዙ ባህሪያቶች ለነቢያት የማይገቡ። እንዴ ቢኒ፣ አንተ ጥያቄ ልጠይቅህ እስቲ።
እሺ።
እንዲህ ስታየኝ እኔ ማለት ነው፣ እንዲህ ስታየኝ ቢያንስ ስለ ሃይማኖት ነው ሲያው 600 ምናምን ሰው ፊት ቆሜ ስለ ሃይማኖት እየተናገርኩ ነው አይደለ? ቢያንስ ትንሽ እንኳን ቢሆን፣ የሆነ ትንሽ እንኳን ቢሆን ስለ ሃይማኖት ስለማወራ የሆነ ነገር ይኖራል። እኔ ቦታ እኔ ነገ ወጥቼ ቲክቶክ ላይ ራቁቴን ብሆን ሁለተኛ እኔ ቤት ትመጣለህ ቢኒ? እ?
ራቁትን የምትሆንበት ምክንያት ነው ማወቅ ፈልገው። መጀመሪያ እጠይቃለሁ።
ምንም ይሁን
ራቁትን
ምንም ይሁን ምክንያት ልብሴን ሙሉ አውልቄ ከነ ሀፍረተ ገላዬ እዚህ ጋር ብቆም ትመጣለህ? እኔ ፊት?
አዎ፣ እመጣለሁ።
ትመጣለህ? ምን ልታደርግ ነው?
ለምን
አይ።
ቆይ አይደለም ዳኒ፣ አንዴ።
አሁን አየህ፣ አሁን ያው በ positive እንደጀመርከው በ positive ጨርሰው።
ምን ልታደርግ ነው?
ጥያቄን ቀጥታ ነው እየመለስኩልህ ያለሁት።
አይደለም፣ ምን ልታደርግ እሺ ትመጣለህ? አትመጣም፣ እርግጠኛ ነኝ። እሺ ክብርህ አይወርድም? ለእኔ ያለው ክብር
አይወርድም። ለምን? ምክንያቱም እኔ የተደረገልኝን ምህረት አውቃለሁ። አየህ፣ ትልቁ መጽሐፍ ቅዱስ ወይም ከኢየሱስ የምንማረው ምህረት በጣም ትልቅ ቦታ አለው። እኛ የተደረገልን ምህረት ሲገባ አንተ ምህረት ታደርጋለህ።
አሁን አንተ ልይና እስቲ አሁን ትልቁ ላይ አድርጌያለሁ። እስቲ ራቁትህን ውጣና እንይ እስቲ።
ተው ተው እንጂ ይኸውልህ፣ በሰላም በጥሩ መልኩ ነው የጀመርከው። ይኸውልህ
ለምንድን ነው የማትወጣው?
ስማ፣
ቢኒ ንገረኝ። ለምንድን ነው የማትወጣው? እሺ መልስ።
እኔ አሁን አንተ በጠየቅከው manipulate አታርገኛ ወደ ራስህ game ወደ
ቢኒ ሻይ፣ አንተ አሁን ለምንድን ነው ራቁትህን አሁን የማትወጣው? ትልቁ ላይ አድርጌያለሁ። ለምንድን ነው የማትወጣው? እ? ለምንድን ነው የማትወጣው?
ወደ እኔ አታዞረው ጥያቄውን። ጥያቄውን ራስን የጠየቀው ራስህ ጨርሰው።
አይደለም፣ ለምንድን ነው የማትወጣው? ምክንያትህን ንገረኝ። ውጣ ብያለሁ። ለምን አትወጣም?
ለምን እወጣለሁ?
ምክንያትህን።
ምክንያት የለኝማ የምወጣበት።
አይ የሰው ልጅ በተፈጥሮ ራቁት መሆንን አግባብ ነው?
ስለሌለኝ። አይደለም።
በቃ እናመሰግናለን። ስለዚህ አሁን ልመልስህና ወደ ቦታ ያው ልብህ ምን ዶሮ ሲያውቅ ምንድን ነው የሚባለው? የሆነ ንግግር አለ። ወይ ምን ሲያውቅ ምን ማታ ነው ምናምን የሚባል የሆነ አባባል አለ። Anyways ያውቀዋል፣ ልቦና ያውቀዋል። እኔ
ልቦናዬ አሁን
እንኳን እኔን ተውና ተራ ሕፃን ልጅ እንኳን እዚህ ጋር ዝም ብሎ አጋጣሚ ውር ውር ሲል ራቁቱን ሲሄድ seriously እንዲህ ነው የማደርገው፣ ቢሄድ ብናይ ማለት ነው። አሁን ተወውና የኔ በቃ አንድ ትልቅ የምታከብረው ቄስ ወይ ደግሞ የምታከብረው የሃይማኖት አባት የምትላቸው አንድ ትልቅ ሼህ እኔ ፊት ለፊቴ መጥቶ ራቁቱን ቢሄድ ባይ ይሄ በጣም ነውር ነው። ወላሂ ላዝም ወይ አብዷል ነው ምለው ወይ የሆነ ነገር ሆኗል ነው ምለው። በቃ ጤነኛ አይደለም ብቻ የሰውዬ። እግዚአብሔር እንደዚህ አያዝም ነው እያልኩ ያለሁት። እግዚአብሔር በመጥፎ አያዝም ሰዎችን። በመጥፎ ያዛል እንዴ አንዱ አምላክ?
በጭራሽ።
በጣም ጥሩ። እግዚአብሔር ማንን ነው የሚባለው? ኢሳያስን፣ ትንቢተ ኢሳያስ።
የመጥፎ ትእዛዝ አለ።
ቆይ አንዴ ዳንዬ፣ እግዚአብሔር በመጥፎ አያዝም እያልኩ እኮ ነው ዳኒ። በመጥፎ አያዝም እግዚአብሔር። እሺ ያዛል።
ማንንም አይፈትንም፣ እርሱ ራሱ ማንንም በክፉ አይፈትንም፣ እሱ ራሱም በማንንም አይፈትንም ይላል መጽሐፍ ቅዱስ።
በጣም ጥሩ፣ በጣም ጥሩ። እሺ አንድ ጊዜ ልክፈትልህ በቃ። በጣም ጥሩ። የት አለ የኢሳያስ መጽሐፍ? ኢሳያስ ምዕራፍ 20 ላይ እንዲህ ይላል፣ ተመልከት። በዚያም ዓመት አለ እግዚአብሔር የአሞጽ ልጅ ኢሳያስን ሂድ፣ ማቅህን ከወገብህ አውጣ፣ ጫማህንም ከእግርህ አውልቅ ብሎ ተናገረ። እንዲህም አደረገ። ራቁቱንም ባዶ እግሩንም ሄደ። እግዚአብሔርም አለ፣ ባሪያዬ ኢሳያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምር ሊሆን ራቁቱን እና ባዶ እግሩን ሄደ አለ። እግዚአብሔር አዞት ማለት ነው። እሺ አሁን እግዚአብሔር በዚህ ያዘዘው እሱ ትክክለኛ ትእዛዝ ነው ያዘዘው?
ነቢያት እንደዚህ አይነት ባህሪ ያላቸው ብለህ ታስባለህ? እንደዚህ ራቁታቸውን ይሄዳሉ 3 ዓመት ሙሉ። እኔ ልብስ መልበሱንም ራሱ የሚረሳው ነው የሚመስለኝ፣ ልብስ የሚባለውን ነገር። ከዛ ሊያፍሩ ላይ ይችላል ብዬ ነው የማስበው። መልበስ ራሱ ነው የምልህ። እንዴት አንድ ነቢይ ራቁቱን እንዴ እንደተወለደ እንደዚህ ዘው ዘው እያደረገ ይሄዳል? ይሄ እኮ የማይሆን ነገር እኮ ነው።
ዩሮ
ወላሂ እንዴት ይሄዳል? እንዴት አንድ ነብይ እንዴት እንደ እብድ እንደዛ ይሄዳል? ወላሂ አይሄድም። እውነት የአምላክ ነቢያቶች እንደዚህ አይነት፣ ኧረ አሳፈርክኝ። እስኪ comment ኡን አጥፍታ እንዴ ጀማል፣ comment ኡን አጥፋው። እኔ ያለዛ አልዞርም።
እንዴት አንተ ተምች ተምች የምትባል ሰው ነህ። በቃ።
ወላሂ ይሄን ያህል ነው የምናፍረው። ወላሂ።
አይ አሁን በጣም everything detail ውስጥ ብገባለ የሆነ ደረቅ ክርክርና ጊዜ የሚወስድብን ነገር ስለሆነ ነው እንጂ አሁን አንተ ራስህ ልቦና ያውቀዋል።
አጥፋልኝ።
ተምች ነህ፣ በቃ ተምች ነህ የምትጠይቀው መልሱን እያወቅኸው ጥያቄውን ትጠይቃለህ።
ወላሂ አይደለም። አይ እኔ ይሄን ያህል ነው ማፍረብ ያሳፍራል እንዴ። ሀያ የሚባል ነገር الحياء من الدين ይባላል። ከእስልምና እፍረት የሚባለው ነገር ከእስልምና ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከእምነት ነው። አንድ ነቢይ ተነስቶ እባካችሁ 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 እውነተኛ አንድ ጊዜ እሺ፣ ተረጋጋ እባክህ። እዚህ ጋር ዳኒ አለ።
No፣ አይደለም፣ የምጠይቅበት መንገድ ራሱ
ሲጀመር አንተ ብቻህን እኮ ነው የምታወራው። ብዙ የሚናገር ደግሞ ብዙ አወቀ ማለት አይደለም። እድል ስጥ እንዴ። እኔ ብቻ እኔ ቆይ ስርዓት ስርዓት ትላለህ እንዴ?
አውራ በቃ። እሺ አውራ አውራ። እሺ ያው ድሉን ሰጠው።
አውራ just ማለት ለማውራት ብቻ ሳይሆን even point ኡን እኮ አሁን ዘለኸው ሄደ። መጀመሪያ የጀመርከው አንብቤው ነበር ወይም አዳምጬ ነበር እኮ ሲጀመር ስላሴ አንድ አምላክ ነው ያለን ስላሴ የሚባል ምናምን በዛ ነው የጀመርከው ሲጀመር።
ክፈተው comment ኡን። እሺ።
ኢየሱስ ክርስቶስ
ስጠኝ። እሺ ስላሴ
እግዚአብሔር አይደለም የሚል point ነበር ታወራ የነበረው አይደል?
ስጠኝ። እሺ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ካለ ስጠኝ። Bible ላይ የተጻፈ ካለ።
ያው መጀመሪያ እንደዛ ስትል ነበር አይደለ? ተሳሳትኩኝ። Point ኡ ያ ነበር። ወደ ሌላ ሄዳችሁ።
እኔና እሱ ተግባባና የለም ስላሴ የሚል ነገር ስላለ የለም ጨረስና እኔና እሱ መሄድ ወዳለብን ሄድን። አሁን አንተ አለ የምትል ከሆነ ወደ አንተ ልመጣ ነው።
እንዴ አሁን ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ላይ ቁጥር 26 ላይ ብታነብ እንኳን ለራሱ በአምሳላችን ሰው እንፍጠር የሚል ጽሑፍ አለ። ይሄን አንብበከዋል?
አዎ። ማን ነው የሚናገረው? ይሄንን?
እግዚአብሔር ነው።
ስንት እግዚአብሔር
ከማን ጋር ነው የማወራው ማለት ነው?
ስንት እግዚአብሔር አለ?
ከማን ጋር ነው የሚያወራው ማለት ነው?
ከማን ጋር የሚል ነገር የለም። ስንት እግዚአብሔር አለ መጀመሪያ?
አንድ።
በጣም ጥሩ።
አንድ ፈጣሪ።
አዎ፣ አንዱ እግዚአብሔር ብሉይ ኪዳን ላይ ሲናገር የነበረው አንዱ እግዚአብሔር ነው። ኢየሱስ ዮሐንስ ወንጌል 8:54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። አይሁዳውያንን አምላካችን ብለው የሚናገሩት ኢየሱስ አባቴ ነው አለ። የኢየሱስ አባት ማን ነው?
አብ።
ስለዚህ አይሁዳውያን ሲያመልኩት የነበረው አምላካችን ብለው ሲጠሩት የነበረው ማን ነው? እናንተ አምላካችን የምትሉት አባቴ ነው አለ ኢየሱስ። ማን ነው እሱ? ዳኒ?
አብን ነው።
በጣም ጥሩ። ስለዚህ
አብን ነው።
ስለዚህ ምን አለ መሰለ፣ ይሄ አብ Bible ላይ ሲናገር ትንቢተ ኢሳይያስ ምዕራፍ 44 ላይ አንድ ነገር ተናግሯል። ቁጥር 24 ላይ ማለት ነው። ምን አለ መሰለ፣ ከማዕፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ አብ ማለት ነው። ሁሉን የፈጠርኩ አለ፣ ሰማያትን ለብቻዬ የዘረጋው ምድርን ያጸናው እኔ ነኝ፣ ከእኔ ጋር ማን ነበር ይላል። ማንም። ይኸው አብ ነው የሚያወራው ተባብለናል። ቢኒዬ mute አድርገሽ አንዴ። እሺ።
እሺ።
እና ከኔ ጋር ማን ነበር ይልና ማንም ይላል ደግሞ ራሱን ይመልስና ማንም አብ ከአብ ውጪ ሌላ አምላክ የለም በመፍጠር ደረጃ ራሱ ማለት። ስለዚህ እዛ ጋር እንሄድና ዘፍጥረት 1:26 ላይ እግዚአብሔርም አለ፣ ስንት እግዚአብሔር ነው ያለው? አንድ። አንዱ ማን ነው? አብ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ይሄ መልካችንና ምሳሌያችን ብሎ የተናገረበት መንገድን ስታየው plural of amplitude የሚባል ነገር አለ።
Amplitude።
ትክክል። አዎ። ከአንድ በላይ እንዳሉ ያስታውቃል። አዎ።
Amplitude ታውቃለህ? Multitude አላልኩም። Amplitude ማለት የግነት የሚባል ነገር አለ። እግዚአብሔር us, we ምናምን እንዲህ እያለ ሲናገር የሚናገርበት መንገዶች plural of amplitude ናቸው። ሰዎችም እንዲናገሩ ነበር። ትንቢተ ዳንኤል ምዕራፍ 2 ላይ ሲናገር ህልሙን የሚናገር የሚፈታ አንድ ሰው፣ ቆይ ላውጣልህ፣ እሺ፣ እንዲገባ አንድ ጥቅስ ልስጥህና ከዛ እናወራበታለን። ዳንኤል ላይ፣ ትንቢተ ዳንኤል ምዕራፍ 2 ቁጥር 18 ላይ እንዲህ ይላል። በዚያን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀ እሺ ቆይ እዚህ ቁጥር ስንት ላይ ነበር? 25 ላይ። አዎ። በዚያን ጊዜ አርዮክ ዳንኤልን ፈጥኖ ወደ ንጉሱ አገባውና ከይሁዳ ምርኮኞች ያለውን ለንጉሱ ፍቺውን፣ ውይ ምን አረኩት? እሺ ያው ፍቺውን የሚያስታውቀውን ሰው አግኝቻለሁ አለው። አንድ ሰው ነው ያገኘው። ከዛ በኋላ እሱም ማን ነው? ስሙ ማን ነው? ዳንኤል ማለት ነው። እሺ የዚያን ጊዜ አርዮክ ዳንኤልን ፈጥኖ ወደ ንጉሱ አስገባው። ፍቺውን የሚናገረው ማን ነው? ዳንኤል። ከዛ ወደ ንጉሱ ገባ። ከዛ ንጉሱ ጋር ተገባና ህልሙም ይህ ነው፣ አሁንም ፍቺውን በንጉሱ ፊት እናገራለሁ ነው ያለው።
እናገራለን።
እ
እንናገራለን።
ስንት ሰው ነው ዳንዬ?
አይ ብዙ ሆነ እንደሚያወራው አይነት ነው። እሺ።
አዎ አንድ ሰው ነው ግን። እሺ ህልሙን የሚናገረው አንድ ሰው ነው፣ ዳንኤል ነው። ግን እንናገራለን እያለ ይናገራል። ይሄ የተለመደ ንግግር ነው። ሌላም ቦታ ላሳይ እችላለሁ። Bible ላይ ብዙ ቦታዎች ናቸው እንደዚህ ያሉት። So ምንድነው plural of excellency, majesty, plural of amplitude በመባል ይታወቃሉ እነዚህ። ተግባባን። ስለዚህ አሁን እግዚአብሔርም አለ ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የተባለው አንድ እግዚአብሔር ነው። ስለዚህ ያ የሚለው እግዚአብሔር አብ ነው። እግዚአብሔር አብ ራሱም እንደዛ አይነት መነጋገር ከራሱ ጋር ይችላል፣ ልክ ሰዎች እንደሚችሉት ሁሉ ማለት ነው። እነ ሙሴ አብ ወልድ መንፈስ ቅዱስ ነው ብለው አልተረዱትም። የተረዱም ሰዎች የሉም። እንደውም ላሳይ፣ ቆይ ምናልባት የእናንተ Bible ላይ አንድ ነገር ላሳይ እፈልጋለሁ። ቆይ ላሳይ፣ አንድ ነገር ላሳይ እፈልጋለሁ።
አዎ፣ 81 የሚባል አለ። እሱ ነው የኦርቶዶክስ original። እኛ የምናምነው መጽሐፍ ቅዱስ እሱ ነው።
አዎ፣ አውቀዋለሁ። አውቀዋለሁ። ቆይ አንድ ጊዜ ላሳይ። የታለ የታለ? ወየት ነው ያለኸው? እሺ ያው እነዚህ ጋር ቆይ አንዴ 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 አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ። ሶስትነታቸው ሳይታወቅ አስቀድሞ የስላሴ ሶስትነታቸው ወልድ ሰው እስከሆነ ድረስ አይታወቅም ነበር አለ። አየህ፣ አያውቁም። ከዛ በፊት የነበሩ ሰዎች በጭራሽ አብ ወልድ መንፈስ ቅዱስ ብለው አልተረዱም። እንደዚህ አይነት አረዳድም የላቸውም። እንፍጠር ስላለ ሶስት ነው ከአንድ በላይ ነው የሚል ነገር አረዳድ የለም። የቋንቋ አጠቃቀም ነው። ቋንቋዊ አጠቃቀም እንደሆነ ያውቁ ነበር እነሱ። ተግባባን። ስለዚህ በአጭሩ ኢየሱስ ማን ነው? ይቅርታ፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን አያሲዝም። እዛ ላይ የለም። እነ አይሁዳውያንም እንዲህ አልተረዱትም፣ አሁንም አይረዱትም፣ ወደፊትም አይረዱትም። እንዲህ ብሎ የተረዳም አንድም አይሁዳዊ አንድም ነብይም የለም። ተግባባን።
እሺ።
ስለዚህ ሌላ
አሁን ምስጢረ ስላሴ የሚል አለ። አሁን ያ ምስጢረ ስላሴ እኔ actually most ስለ ሃይማኖቴ በደንብ አውቃለሁ። በጣም አውቃለሁ ማለት አይደለም። እጅግ በጣም ብዙ ይቀርብኛል ላይ ነው። Bible ም አነባለሁ of course, but ከአባቶቼ በጣም ብዙ ነው የምማረው። ከሄኖክ፣ ዲያቆን ሄኖክም ከኢዮብም በጣም ብዙ gentle gentle የሆኑ ስላሉን ከነሱ እማራለሁ። ምስጢረ ስላሴ የውስጡ ምስጢር ስለሱ ካወቅ too much በቂ ነው። እኔ እንዴት እንደሆነ እንኳን ልገልጽልህ ባለመቻሌ በጣም ይቅርታ።
ዳኒ፣ እስቲ እንደው ጥያቄ ልጠይቅህ እዚህ ላይ። አሁን ለምሳሌ አንተ የምታምነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን concept ነው አይደለ? አይደል? አንዱ አምላክን ማርያም ወልደዋለች። እንዴት እንደማያስኬድ ላሳይ እስቲ። አንዱ አምላክን ማርያም ወልደዋለች።
አንዱ አምላክ
አንዱን አምላክ ማርያም ወልደዋለች።
ቪዲዮ ይሻላል ወይስ ቪዲዮ
ስላሴ ስላሴ አንድ አምላክ የሚሆኑበት አሁን ለምሳሌ በአካል ሶስት ናቸው፣ በባህሪ ደግሞ አንድ ናቸው የሚባል አለ።
የጠየቅኩህን መልስልኝ። የጠየቅኩህን መልስልኛ። ወአለይኩም ሰላም።
እኮ ያለ ወንድ ዘር ነው የወለደችው። እግዚአብሔር ራሱ ነው የወለደችው።
ኧረ እኔ ጥያቄ እሱ አይደለም እንዴ፣ ተው እንጂ ዳኒ። ጥያቄ የጠየቅኩ ምንድን ነው? ማርያም አንዱን አምላክ ወልደዋለች ወይ? እንዳትነኩት እሺ፣ ጓደኛዬ ነው ተውት። እሺ፣ አንዱን አምላክ ማርያም ወልደዋለች?
አዎ።
አብ ወልድ መንፈስ ቅዱስን ነው ወይስ ወልድን?
ወልድን።
ወልድ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
የአንዱ አምላክ አንድ አካል ነው
እንጂ አንዱ አምላክ አይደለም።
እንዴ አንዱ አምላክ ካልከውማ ሶስት አምላክ እየሆኑ እኮ ነው። ምን ሆነ ነው?
ስለዚህ አንዱ አምላክ አንዱ አካል
የአንዱ አምላክ የአንዱ አምላክ አካሉ ነው አልከኝ። አየህ፣ አሁን ያመጣኸው ነው።
ስለዚህ ማርያም አንዱን አምላክ አልወለደችም።
ምክንያቱም እንትን በማህፀኗ ላይ ምንድን ነው የገባው? በምንድን ነው የገባው? ከወንድ ዘር አይደለም፣ አይደለም እንዴ? ቃል ነው።
ገባኝ እኮ። ማርያም ግን አንዱን አምላክ ግን አልወለደችውማ።
የአምላክ ተካፋይ የሆነውን አብን ወልድን እኮ ነው የወለደችው።
እኮ አሁንም still አንዱን አምላክ ግን አልወለደችውም።
እና አንዱን አምላክ አልወለደችም እንዴት ማለት ነው? ሶስት አምላክ እኮ አይደለም፣ አንድ አንድ አምላክ ነው ያለው።
አንድ አምላክ እኮስ አንዱን አምላክ ወልዷል። እሺ፣ አንዱን አምላክ ወልዷል።
አንድ አምላክ ነው። አዎ፣ አንድ አምላክ፣ አዎ።
ስለዚህ አንድ አምላክ ማለት አንድ mute አድርገው። እሺ፣ አንዱን አምላክ ማርያም ወልደዋለች ወይስ አልወለደችውም? አጭር መልስ ዳንዬ፣ እንዴት እንደማይሆን ላሳይ ነው።
ምን አልከኝ? ምን አልከኝ?
ማርያም አንዱን አምላክ ወልደዋለች አልወለደችውም?
ወልደዋለች። አንድ አምላክ እሱን።
ስለዚህ ኢየሱስ ብቻ ነው ማለት ነው አንዱ አምላክ እንጂ አብና ወልድ አንዱ አምላክ አይደሉም ስላልተወለዱ።
በባህሪ የባህሪ ይሄው እሱን እኮ ነው የምልህ። የአምላክን አካል ነው ወልድ። ወልድ የተባለ ትርጉም እኮ አለው። አሁን ለምሳሌ አብ
የአምላክ አካል ነው እንጂ አንዱ አምላክ አይደለም።
Of course አምላክነቱን ስልጣኑ የራሱ ሆኖ በባህሪ አንድ ነው።
ስለዚህ ማርያም አንዱን አምላክ አልወለደችም።
በባህሪ አንድ ናቸው።
ማርያም ግን አንዱን አምላክ አልወለደችም ማለት ነው አይደለ?
ወዴት ነው? አንዱን አምላክ አልወለደችም። ይኸውልህ አንዱን አምላክ ስትል
አንዱ አምላክ ማለት እኮ አብ ወልድ መንፈስ
ኢብሮ አንዴ አንዴ
እሺ።
ከአምላክ አንዱን አምላክ አልወለደችውም ስትል ሶስት አምላክ እንዳሉ ነው explain እያደረክ ያለው no።
ታዲያ እሺ ስንት አምላክ ስንት አምላክ
ወልድ ማለት ቆያ ወልድ ማለት ደግሞ ከአብ የመጣ ቃል በሆዷ ውስጥ በልብ እንትኗ ውስጥ አረገዘችው፣ ወለደችው። በመለኮት አንድ ናቸው። መንፈስ ቅዱስ ሰራጺ ነው ሲጀመር፣ አይጨበጥ አይያዝም።
መለኮት አንዱ መለኮት ነው የወለደችው ማርያም።
እም?
አንዱ መለኮት ማርያም ወልደዋለች።
አዎ አየኸው። አሁን ለምሳሌ ልክ እንደ ሰው ጭንቅላት አለው፣ ልብ አለው፣ ኩላሊት አለው። ልክ እንደዛው የሚባለው በአካል ግን አንድ ነው። Already ቦታው
እሺ ስለዚህ አሁን አብ አምላክ ነው አይደለ?
አዎ።
ወልድም አምላክ ነው።
Of course ያ አምላክነቱን ተካፋይ የራሱ።
ያልተወለደ እሺ ወልድም አምላክ ከሆነ እሺ ጥሩ። ያልተወለደ አምላክ አለ ዳኒ?
ያልተወለደ
ያልተወለደ አምላክ አለ?
እንዴ? አብ ተወልዶ የለ እንዴ?
አብ ነው እንዴ የተወለደው? አንተ
I mean ወልድ፣ ወልድ፣ sorry sorry፣ ወልድ።
ያልተወለደ አምላክ አለ ወይ ነው የጠየቅኩህ። Mute አድርጉ ባካችሁ የገባችሁ ሰዎች። እሺ።
ያልተወለደ አምላክ አለ እንዴ? ወልድ አልኩ እኮ፣ ወልድ ተወልዷል። አዎ።
ያልተወለደ የተወለደ አልጠየቅኩም። ያልተወለደ አምላክ አለ?
ሌላ ያልተወለደ የለም።
አሃ፣ አብ አምላክ አይደለም?
አየህ፣ ልንግባባ አንችልም። ምክንያቱም ሚስጥረ ስላሴ አታምነውም።
እና አንተ አልተወለደም አላልከኝም እንዴ? አብ ተወልዷል? ዳኒ ምን ሆነ ነው?
እንዴ? እንዴት አብ
አብ ተወልዷል ዳኒ?
አልተወለደም።
እኮ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ አይደለ? እ ስንት አምላክ ነው ያለው?
አንድ።
አንዱ አምላክ ተወልዷል።
አዎ።
ስለዚህ አብም ተወልዷል ማለት ነው።
ወልድን ያየ አብን እንዳየያችሁ ሰው።
አይ እሱ አይደለም ቁም ነገሩ። ቆይ
No, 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 no፣ ይኸውልህ።
እኔ እኮ ጣልቃ ለምን እንደሚገቡ አይገባኝም። እሺ ቆይ ደግሞ ዳኒ ያግዝ እስቲ፣ ናቲ አንዴ ያግዝ። ቆይ ደግሞ እሺ ናቲ ሰላም ብያለሁ።
ናቲ እሺ አግዘኝ።
ሰላም ሰላም፣ እንዴት ናችሁ?
ደህና ነህ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። ሚስጥረ ስላሴ ነው ጥያቄው።
አዎ፣ ሚስጥረ ስላሴ በመጽሐፍ ቅዱስ ላይ አንድ ቦታ ሚስጥረ እንደውም በቃ ላቅልልልህ፣ እኔ ስላሴ የሚል ነገር እንደሌለ እንስማማለን። አንተ ምን ግሪክ ላይ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ የሚልም የለም፣ እንስማማለን።
እሱም ልክ ነው።
አሁን ስላሴን ያሳይልኛል የምትለው አንድ ጥቅስ ካለ ብቻ ስጠኝ።
እሺ አንዴ ከይቅርታ ጋር መጽሐፍ ቅዱስ ላውጣ።
ችግር የለውም። ጥቅሱን ከነገርከኝ እኔ ያወጣላለሁ ከፈለክ፣ ወይ ሀሳቡን ብቻ ከነገርከኝ እኔ እነግርሃለሁ።
ስላሴ የተገለጡበትን ማለት ነው።
አዎ፣ የፈለግከውን ጥቅስ፣ አንድ ጥቅስ ነው።
እሺ፣ በደብረ ታቦር ወይም ደግሞ በዮርዳኖስ ኢየሱስ ክርስቶስ ሲጠመቅ አብ የሚወደው ልጄ ይሄ ነው ብሎ የተናገረው አለ። ከዛ መንፈስ ቅዱስ በርግብ አምሳል ሆኖ የተገለጸው አለ ማለት ነው።
ማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17። እሺ አሁን እዛ ላይ የሚለው ምን እንደሆነ ላሳይ። እሺ አሁን አንተ የጠቀስከው ስላሴን የሚያሳይ ነገር አይደለም በጭራሽ። አብ ዮሐንስ ወንጌል ማን ነው ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ምን አለ? አጭር ነገር ተናገረ። ምንድነው እሱም? እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው ይላል። ቀባው። ያኔ ኢየሱስ ስለ ቅባት ነው፣ የሚቀባ ነገር ነበረ። ተግባባን። ስለዚህ አሁን ምንድን ነው በመንፈስ ቅዱስ እግዚአብሔር ሲቀባ አንድ እግዚአብሔር አለ፣ ኢየሱስን ቀባው። ኢየሱስ ፍጡር ነው። ግልጽ ነው አይደለ? ስለዚህ
ፍጡር ነው እንዴት ቻልክ?
ቀቢ እግዚአብሔር ነዋ። ላሳየህ። እሺ ኦርቶዶክስ መጽሐፍ ላይ ክፈት። እሺ።
እሺ እግዚአብሔር ማለት ምን ማለት ነው?
እግዚአብሔር ማለት
እግዚአብሔር ማለት
ግሪኩ ቋንቋ ቴዎስ ይላል፣ አምላክ ይላል የግሪኩ ቃል።
ግዕዙስ?
ግዕዙ ምን ያደርግልናል? ግሪኩና ዕብራይስጡ እያለ ግሪኩ ምን ያደርግልናል?
አማርኛው የወጣው ከግዕዙ ስለሆነ ግዴታ ግዕዙን ማወቅ ይኖርብናል። እግዚአብሔር የሚለው ደግሞ ከግዕዙ ነው።
ነገር ዳኒ ማን ናትዬ፣ መጽሐፉ የተጻፈው በግሪክኛ ነው። እሺ የግሪክኛው መጽሐፍ ምን ይላል? አጭር ነገር ነው የተናገረው። እሱም ምንድን ነው? ቴዎስ ይላል። ቴዎስ ማለት አምላክ ማለት ነው። እሺ አለቀ።
እሺ ጥያቄን ጠይቀኝ አሁን። እሺ።
አዎ፣ ተው፣ comment አታጥፋ። እሺ ይበሉ፣ ፋሩቅ ምናምን ይበሉ። እሺ ተው ይበሉ።
አላጠፋውም አላጠፋውም።
አንተን አበረታቱት። ውይይት እንትን ብሎ ከሆነ ሄዳችሁ በርታ በርታ አድርጉት። እሱ ቤት ከከፈተም። እሺ ናትዬ ምን መሰለህ፣ አጭር ነገር ነው። አሁን አብ ወልድ መንፈስ ቅዱስ አንድ አምላክ የሚል እንደሌለ ተስማምተናል። አሁን እዚህ ጋር አንተ ያመጣውን ጥቅስ ላንብብልህ። እሺ።
እሺ ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ ነበር።
አዎ በምንድን ነው ያለው ሲል የሚለውን ነገር ገና ስንጀምር እኔና አብ አንድ ነን ያለው ክርስቶስነቱን በመጠበቅ እንትኖችን በመጠበቅ ነው፣ በጎቹን በመጠበቅ ማለት ነው። አንድነቱ ላሳየህ ላስረዳህ፣ ከፍተን እናንብበው ከ24 ጀምረን።
Okay።
እሺ ይቅርታ አድርግልኝ። እሺ ያው አይ አንድ ላይ ነን እና ያው የሰማው ነው እኔም እንትናችሁን እና ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ክፈተው ከፈለግ።
መጣ። ስላሴን የጠየቁ።
ስላሴ ቃል ያው በመጀመሪያ ቃል ነበር። ቃል ማን ነው? ኢየሱስ ክርስቶስ ነው።
ቃል የእግዚአብሔር ቃል የቱ ጋር ነው ኢየሱስ የእግዚአብሔር ቃል ነው የሚለው?
በመጀመሪያ ቃል ነበር።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 1።
በመጀመሪያ ቃል ነበር። እሺ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
አንድ ሰው
ስለዚህ ቃል ማን ነው? ኢየሱስ ክርስቶስ ነው።
የቱ ጋር ነው ኢየሱስ የእግዚአብሔር ቃል ነው የሚለው? ክፈትና ሳይ
እሺ ኢየሱስ ክርስቶስ እንደተወለደ ታውቃለህ? ወር ታምናለህ?
አዎ ለምን
ስለዚህ ያ ቃልም ጸጋና ኃይልን ክፈተውና አንብበው።
እሺ
ራሲ ብታነበው ራሱ ደስ ይለኛል።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ።
ከዛ ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም። በማን ነው የሆነው ሁሉ ነገር ሆነ የተባለ?
በእርሱ።
በማ እርሱ?
በእግዚአብሔር።
ቃል ማን ነው?
ቆይ ተረጋጋ እንዴ። በእግዚአብሔር ቃል አይደለ?
እሺ።
በጣም ጥሩ። ቃል ስጋ ሆነ ይላል። ቃል ስጋ ሲሆን በምንድን ነው የሆነው?
በአካል።
በቃል። በጣም ጥሩ። ስለዚህ የመጀመሪያው ቃልና የኛው ቃል መለያየታቸውን በዚህ እወቅልኝ። በቃል ነው የሆነው። ይሄኛው ቃል የተስፋ ቃል ነው። እሺ፣ የተስፋ ቃል ነው። ስለ ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ኢየሱስ የተስፋ ቃል ነው እንጂ የእግዚአብሔር ቃል አይደለም። ተግባባን። ለዛ ነው ለአብርሃም ቃል ገባለት። ዘፍጥረት 22 18 ላይ ለአብርሃምና ለዘሮቹም የተስፋው ቃል ተነገረ አለ። ተግባባን። የተስፋው ቃል ተነገረ። ምን የተነገረው? ገላትያ ላይ አሁን የነገርኩ ለብዙዎች እንደሚል ለዘሮችም አይልም፣ ለአንድ እንደሚል ግን ለዘሩ ይላል፣ እሱም ክርስቶስ ይላል። አየህ፣ የተስፋ ቃል ነው። ይሄን የተስፋ ቃል ዕብራውያን ምዕራፍ 11 ቁጥር 13 ላይ ብዙዎች የተስፋው ቃልን ሰምተው ነበር፣ ግን ዳሩ ግን አላገኙትም አለ። አላገኙትም። ዳሩ ግን ከሩቅ ሆነው አዩትና
እዛው ላይ ሰማይ እዛው ላይ እኮ ታች ወረድ ካልክ ማለት ነው ስጋን ቃልም ራሲ እኮ አልከው ጸጋና
እኮ ቃል ስጋ ሲሆን በምንድን ነው የሆነው?
በአካል ነዋ። ያ ቃል ነዋ በተዋህዶ።
ተዋህዶ የሚል ነገር ታሳየኛለህ ከይቅርታ ጋር?
ማለት አሁን ላይ ሳያ የሆነ ቃል እሺ፣ አንተ ቃል አለኝ። እሺ።
በምን ቃል እንደሆነ
አንዳችሁ ለምን አታወሩም guys? አንድ ሰው አውራ።
Explain
እ ምን አልከኝ?
በምን ያ ቃል እግዚአብሔር ነበር፣ ቃል እሱ ጋር ነበር አይደለ? እንዴት ስጋ ሆነ የሚለው ላይ አሁን ለምሳሌ
መጀመሪያ እስቲ ቆይ እዚህ ጋር እንስማማ። ስጋው ፍጡር ነው አይደለም?
ቢስ አንተ የምትናገር
አንዴ ናትዬ፣ ስጋው ፍጡር ነው አይደለም? ማን ነው የሚያወራኝ? ዳኒ ነው ናቲ ነው የሚያወራኝ? ዳኒ አንተ ኧረ በለው እንደዚህማ አይሆንም።
ስጋው ፍጡር።
አንዳችሁ አውሩ፣ ያለዛ እንደዛ እንስማማ።
ዳኒ ነኝ።
አይ።
አንዳችሁ ወይ ናቲ ወይ ዳኒ።
ናቲ አውራሽ፣ ናቲ አውራ።
ፍጡር አይደለም።
ናቲ አውራ።
የኢየሱስ ስጋው ፍጡር አይደለም? ተው።
አዎ።
እሺ ቆይ አንድ ጊዜ። አንተ የኦርቶዶክስ ቤተክርስቲያንን ሙልጭ ብለውታል። ላሳየህ አንዴ። ኦርቶዶክስ አይደለም ከዚህ በኋላ።
ያ የፍጡርን ስጋ ተዋሃደ እንጂ ፍጡር አይደለም።
ኧረ ቆይ፣ ኧረ ተው ተው ተው። ይኸው ላውጣልህ። ሃይማኖተ አበው አለ አይደል እንደሚገላግለን እንዴ? እሺ፣ ይኸውልህ ሃይማኖተ አበው ዘመንጠሊጎን ምዕራፍ 44 ቁጥር 3 ላይ ምን ይላል መሰለ? እሱም ስጋውን በድንግል ማዕፀን ምን አረገ ይላል? ምን አረገ?
ፈጠረ ፈጠረ።
ስለዚህ ስጋው ምንድን ነው?
ይሄ መጽሐፍ ቅዱስ አይደለም።
ኦርቶዶክስ አይደለ?
ያ እንደዚህ አይነት መጽሐፎች ላይ ስህተት ሊኖር ይችላል።
ሃይማኖተ አበው ነው brother፣ ሃይማኖተ አበው እንዴ ምን ሆነ ነው? ሃይማኖተ አበው ነው እኮ ይሄ። በቃ ተውኩት። እሺ ደግሞ ሌላ መጽሐፍ ቅዱስ ላይ ላምጣልህ። በቃ እሺ እዛ ላይ ላምጣልህ። ነገረ ክርስቶስ ያው
የተዋህዶ ሰው የራሱ እሱ የፈጠረውን ፍጡር ላይ ነው አደረ። ስለዚህ
እና እንዴ ወደ እኔ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ ምን ያለኝ አለ። ናትዬ እስቲ አንብብልኝ።
ፈጠረኝ።
የፈጠረኝ እግዚአብሔር እንዲህ ይላል አለ ኢየሱስ በትንቢት መነጽር ሲናገር።
ለማን ነው የተነገረው?
ለኢየሱስ።
እስቲ ኢየሱስ የሚለውን አሳይ።
በጣም ጥሩ። ይህንን ይዞ okay፣ እንትኑ ላይ ላሳየህ አንድ ጊዜ Bible ኡ ላይ ላሳየህና ከዛ አንተው ራስህ ትመልስልኛለህ። እኔ ሳልመለስ መጽሐፍ ቅዱስ የ2000 እትም ትንቢተ ኢሳይያስ ምዕራፍ 49 9 ቁጥር 5 ላይ እንዲህ ይላል። ምን አለ መሰለህ? ያው ቁጥር 5 እና 6 አሁንም በእግዚአብሔር ፊት ከብሬያለሁና የት ሄደ? Damn ትላለህ፣ ወጣ። እሺ ዳኒ።